በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን ከዚህ ሰዓት ከዚህ ዕለት ስላደረሰን፣ ቸሪቱም አምላክ ወላዲተ አምላክ ስለ አማላጅነቷ ንጹሐን ሁሉ ስላከበራቸው መጠን ቅድስት ቤተ ክርስቲያኑም ዕፀ መስቀሉም ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ከንጹሐን ሁሉ ጸጋ በረከት በቸርነቱ ያሳትፈን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በቸርነቱ ፍስሐ ሰላምን፣ ተድላ ደስታን፣ ፍቅር አንድነትን፣ ገነት መንግሥተ ሰማያትን የሰጠን አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። ከቅዱስ ኢዮብ መጽሐፍ ማንሻውን እናነብና ወደ ትምህርታችን እንገባለን። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1። አውስጢድ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ቅን፣ ንጹሕና ጻድቅ፣ እግዚአብሔርንም የሚፈራ ከክፉ ስራም ሁሉ የራቀ ነበር። ሰባትም ወንዶች ሶስትም ሴቶች ልጆች ነበሩት። ከብቶቹም 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬ፣ 500 እንስት አህዮች ነበሩት። እጅግ ብዙም አገልጋዮች ነበሩት። ስራውም በምድር ላይ ታላቅ ነበረ። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ገናና ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስቱ እህቶቻቸውንም ከእነርሱ ጋር ይወስዷቸው ነበር። ከእነርሱም ጋር ይበሉና ይጠጡ ነበር። የግብዣውም ቀኖች በተፈጸሙ ጊዜ ኢዮብ ይልክና ይቀድሳቸው ነበር። በማለዳም ገስግሶ ስለ ልጆቹ በቁጥራቸው መስዋዕት ያቀርብ ነበር። አንድ ወይፈን ስለ ነፍሳቸው የኃጢአት መስዋዕት ያቀርብ ነበር። ኢዮብ ምናልባት ልጆቼ በልባቸው በእግዚአብሔር ላይ ክፉ ነገር ያስቡ ይሆናል ይል ነበርና። ከዕለታት አንድ ቀንም እንዲህ ሆነ፣ የእግዚአብሔር መላእክት በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ ከእነርሱ ጋር መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዘርኋት፣ ከሰማይ በታችም ተመላለስኩና መጣሁ ብሎ ለእግዚአብሔር መለሰም። እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብ ላይ የምታስበው ነገር እንዳይኖር ተጠንቀቅ። በምድር ላይ እንደርሱ ቅን ንጹሕና ጻድቅ እግዚአብሔርንም የሚፈራ ከክፉ ሥራም ሁሉ የራቀ ሰው የለምና። ሰይጣንም በእግዚአብሔር ፊት እንዲህ ብሎ መለሰ፣ በውኑ ኢዮብ እግዚአብሔርን የሚያመልከው በከንቱ ነውን? አንተ ቤቱን በውስጥም በውጭም በዙሪያ ያለውን ሁሉ አልሞላህለትምን? የእጁንም ሥራ ባርከህለታል፣ ከብቱንም በምድር ላይ አብዝተህለታል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለውን ሁሉ በእጅህ ሰጠው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። ስለ ቅዱስ ቃሉ ቸሩ እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። ከጻድቅ ሰው ከኢዮብ ጸጋ፣ በረከት፣ ትዕግስት ለሁላችን የሚያሳትፈን። መጻሕፍት እንደሚሉ ኢዮብ ታግሶ ያገኛትን ርስት ቅዱሳን በትዕግስት ወበትዕግስትክሙ ታጠርይዋ ለነፍስክሙ እንደሚለው ሰው በትዕግስቱ ነውና መንግስተ ሰማያትን ገንዘብ የሚያደርግ ከእግዚአብሔር ቸርነት በታች። መቼስ ለኢዮብ ለአባታችን ትዕግስትን የሰጠ የእርሱን ያክል እንኳ ባይሆን በመጠኑ የሚመጡብንን ጥቃቅን ነገሮች እንኳ እንድንታገስ አእምሮውን፣ ልቦውን፣ ጥበቡን፣ ማስተዋሉን በልቦናችን ይሳልብን፣ ያሳድርብን። እንግዲህ ዛሬ የጻድቅ ሰው ኢዮብ በዓል ነውና ጥቂት ነገር ስለ ጻድቅ ኢዮብ እናነሳለን። ትምህርታችን ያው የስርዓተ ጸሎት ማጠቃለያ ነው። የጸሎት ዘጊዜ ምሴት የሚለው የምሽት ሰዓት ጸሎትን ነው የምንተረጉም። ዛሬ ግን አስቀድመን የምናነሳቸው ነገሮች አሉ። አንደኛው ጻድቅ ሰው ኢዮብን ጥቂት እናመስግነው፣ እናንሳው። በተለይ በዚያ በመስከረም ስንክሳር ላይ አባታችን አርከስሉስ የአርኬን ነገር ሲናገር፣ የኢዮብን ነገር ሲናገር በአርኬው ሰላም ለኢዮብ ዘኢነበበ ከንቶ። መቼም የሰው ልጅ ከእግዚአብሔር ጋር የሚያጣለው ምንድን ነው ቢሉ ከንቱ ነገርን መናገር። ከንቱ ማለት የማይረባ፣ የማይጠቅም፣ የማይፈጸም፣ ሰዎች ተናግረው ሊፈጽሙት የማይችሉት ነገር ከንቱ ነው እና በእውነቱ ዘኢነበበ ከንቶ ምን ደርሶበት አመ አኀዞ አበቅ ወአመ አይጎለ ጥሪቶ። ቅዱስ ኢዮብ ትውልዱ ነገዱ ከነገደ ኤሳው ነው። እግዚአብሔር የሰው ፊት አይቶ አያዳላም ይላል መጽሐፍ። እውነት ነው፣ ሀቅ ነው። ኤሳው የተረገመ ነው። እግዚአብሔር እንዲህ ይላል፣ ያዕቆብሃ አፍቀርኩ ኤሳውሃ ጸላእኩ፣ ኤሳውን ጠልቼዋለሁ። እግዚአብሔር በባህሪው ጥላቻ የለበትም፣ ግን የሚጠላ ሰው ሆኗልና እንዲህ ይለዋል። ያዕቆብ የሚወደድ ሆኗልና ወደድሁት ይለዋል። ግን ከኤሳው ኤሳው ዛራን ይወልዳል አይደል? ዛራ ራጉኤልን ይወልዳል አይደል? ራጉኤል ኢዮብን ይወልዳል። ኢዮብ አባታችን የነበረ እስራኤል በግብጽ ባርነት በነበሩበት ጊዜ ነው። እሱ የት ነበረ? ዛሬ ምናልባትም መካከለኛው ምስራቅ የምንለው ድሮ መስጴጦሚያ ወይም በዘመኑ አማርኛ በሌላ ነው የሚጠራው፣ እንግሊዘኛውን ወርሰን አባቶቻችን መስጴጦሚያ ይሉታል። ዛሬ የሳውዲን ላይኛው ክፍል ጨምሮ እነ ኢራን፣ እነ ኢራቅ፣ የሶሪያን አንደኛውን ክፍል እነዚህን ጨምሮ ሊይዝ የሚችል ሰፊ ግዛት ነበረ ከመድኃኒታችን ልደት በፊት። ከአብርሃም በኋላ ከሙሴ በፊት የተነሳ ቅዱስ ሰው ነው። እግዚአብሔር በሀብት በንብረት ባርኮታል። በረከት ሲባል ሀብትም ከእግዚአብሔር ከሆነ በረከት ነው። ድህነትም ከእግዚአብሔር ከሆነ በረከት ነው። ጤናም ከእግዚአብሔር ከሆነ በረከት ነው። ደዌም ከእግዚአብሔር ከሆነ በረከት ነው። ነገር ግን አብዛኞቻችን ጤናንም የምንሻው ጥሩ ባልሆነ ጎዳና፣ ሀብትንም የምንሻው ጥሩ ባልሆነ ጎዳና ሆኖ የእግዚአብሔር በረከት አልሆነልንም። ጻድቅ ኢዮብ እንዲያውም በአንደኛው አርኬ ላይ ዛሬ እንዲያው ልናነበው ይገባናል። አንደኛውን ይሄ ማህበራችን ባሳተመው አርኬ ላይ ጻድቅ ኢዮብን ሲያመሰግነው የሚናገረው ኃይለ ቃል ስላለ ቅድም ያነሳነው እንመለስበታለን። አመ አኀዞ አበቅ ይላል ወአመ አይጎለ ጥሪቶ፣ እሱ ለምንድን ነው የተፈጸመ የሚለውን እንመጣበታለን። አስቀድመን ግን እንዲሁ በምስጋና የምናየዋለን። ሰላም ለኢዮብ ርእሰ ልቡናሁ ዘጽሂደ ይላል። ሰው ራሱን ታጥቦ ቅባት ተቀብቶ አምሮበት አጊጦ አንዳንድ ጊዜ ብልጭ ብልጭ እያለ ይወጣል አይደል? አማረበት ይባላል። ኢዮብን ግን ርእሰ ልቡናሁ ዘጽሂደ ነው የሚል። የእርሱ ውበቱ የልቡናው ራስ ነው። የስጋው ራስማ በቁስል ነዷል፣ ተልቶ ነበረ በቁሙ በስጋ ሳለ በሕይወት ሳለ። ሶበ ተአገሰ ምንዳቤ ወሶበ ጽድቁ ፈድፈደ፣ መከራን በታገሰ ጊዜ ትሩፋቱ በበዛ ጊዜ ምስለ አብርሃም አቡሁ ከዊኖ አሐደ፣ ልክ እንደ አባቱ እንደ አምስተኛ ቅድመ አያቱ እንደ አብርሃም እኩል አንድ ሆኖ ምን አለ? እንበለ ርሁባን ባሕቲቱ ኢፈተተ ማእደ፣ ምስክር ሳይዝ የተራበ ድሃ ሳይዝ አንዲት እንጀራ እንኳ ቆርሶ አያውቅም። ወበእንተዝ ሐዋርያ ወደሶ ገሃደ። ስለዚህ ሐዋርያው ምን አለ? ናሁ ሰማዕክሙ ትዕግስቶ ለኢዮብ፣ የኢዮብን ትዕግስት ሰማችሁ ብሎ ሐዋርያው አመሰገነው አለ። አባታችን ኢዮብ ከእግዚአብሔር ሀብት ተሰጥቶት እግዚአብሔርን እያመለከ እያመነ ሲኖር የምታውቁት ነው። ጠላት በእግዚአብሔር ፊት ከግሩማን መላእክት ጀርባ ለክስ ቆመ። ኢዮብን እግዚአብሔር ሲያመሰግነው ጻድቅ ነው ንጹሕ ነው ብሎ ስላለው ሰይጣን ምን አለ? በከንቱ ነው የሚያመልክህ፣ ምን ነስተኸው? ከሀብት ሀብት፣ ከንብረት ንብረት፣ ከሚስት ሚስት፣ ከልጅ ልጅ፣ ከክብር ክብር፣ ከዝና ዝና፣ ከመወደድ መወደድ፣ እስቲ አንዱን ንሳውና ያመልክህ እንደሆነ አለው። ታሪኩ ሰፊ ነው፣ ግን ባጭር መጀመሪያ ላይ ምን ፈቀደለት? ምን እንዲያጠፋ? ሀብቱን፣ ልጆቹን፣ ከዚያ ቀጥሎ ጤናውን፣ ከዚያ ቀጥሎ ሚስቱን። ሚስቱ መጨረሻ ተናገርኪ ከመ አሐቲ እማብዳት አንስት፣ ሰነፍ ከሆኑ ድንቁርና ጨለማ ከያዛቸው ሴቶች ከአሕዛብ ሴቶች እንደ አንዷ ተናገርሽ ብሏል አይደል? ምን አለችው? ልመና ሰልችቶኛል፣ ልጆቼ ሙተዋል፣ ሆዴም ደርቋል። ስለዚህ ምን አለችው? ባርኮ ለእግዚአብሔር ወሙት፣ እግዚአብሔርን ክፉ ተናገረው ርገመውና ሙት አለችው። ኢዮብ ገሰጻት። በዚህ ምክንያት ሚስቱንም አጥቷል። 30 ዓመት በተራራ ላይ ተቀምጦ በቁስል ነዶ። የኢዮብ መከራ ዳሩ ድርሱ ምንድነው ካሉ የመከራው ብዛት ወረገማ ለዕለት እንተ ተወልደ ባቲ፣ የተወለደባትን ቀን ምን አለ? ረገማት ይላል። በእግዚአብሔር ላይ ግን እግዚአብሔር ወሀበ፣ ማን ሰጠ? ወእግዚአብሔር ነሳ። ማን ነሳ? የሰጠ ቢነሳ የለበት ወቀሳ እንዲሉ አባቶቻችን። አንዳንድ ጊዜ ለአንዳንድ የኔ ቢጤ ተደጋጋሚ በተመሳሳይ ሰዓት በተመሳሳይ ጊዜ ተመሳሳይ ነገር ደጋግማችሁ ከሰጣችሁት የምትሰጡት ነገር የግል ንብረቱ እንደሆነ ሊሰማው ይጀምራል። ብዙ ጊዜ ገጥመናል እነዛ። እና ብዙ ጊዜ ለተመሳሳይ ሰዎች እንደ ማህበር እንደ ግል ቸርነት ስለሆነ እንደዛም ቢል ችግር አያመጣም። እንደ ማህበር ግን በተለይ ዝክር የምትሰጡ ሰዎች በየቀኑ ለተመሳሳይ ሰው አትስጡ። መብታቸው ነው የሚመስላቸው። ታውቃላችሁ፣ እኛ እንደ ማህበር የምንሰራው ቸርነት አይደለም፣ ደግነት አይደለም። ምንድነው የምንሰራው? ፍትህ ነው። ደግነትማ በራስ ገንዘብ ነው። እኛ መቼም ሸቅለን ወጥተን ወርደን ያመጣነው ገንዘብ አይደለም አይደል? የዝክረ ቅዱሳን ገንዘብ እግዚአብሔር ነው የሚሰጠን። ስለዚህ ፍትሃዊ መሆን ጥሩ ነው። በዚያ ላይ ለአንድ ሰው ሌላውን እያስራቡ ለአንድ ሰው ብቻ መስጠትም ጸያፍ ነው። ለሁሉም አባታችን ጻድቅ ሰው ኢዮብ ለ30 ዓመት ያክል እንዲህ ባለ መከራ ተፈተነ። 10 ልጆቹን በሞት አጥቶ ንብረቱን አጥቶ እግዚአብሔር ሰጠ እግዚአብሔር ነሳ አለ። ከመከራው በኋላ እግዚአብሔር ቸርነት ስላደረገለት ሐዋርያው ምን አለ? ሐዋርያ መንፈስ ይቤ እንዘ ያነክር ሕይወቶ፣ መንፈስ ቅዱስ ያደረበት ያዕቆብ የእርሱን ሕይወት እያደነቀ እንዲህ አለ። ናስተበጽኦሙ ናሁ በብዙ አይኩቶ፣ እነሆ በብዙ ምስጋና በቃለ ብፅዓን እናመሰግናቸዋለን። እነማንን? ለለተአገሱ ሰብ ለኢዮብ ትዕግስቶ፣ እንደ ኢዮብ የታገሱትን እንደ ኢዮብ እናመሰግናቸዋለን። እንደ ኢዮብ የታገሱት ኢዮብ የገባባት ሰማያዊት ርስት ስለምትገባቸው ነው። መሰረታዊ ነገር ትዕግስትን ሲሰብኳት ቀላል ናት፣ ሲያወሯት ቀላል ናት፣ ሲኖሯት ግን ጭንቅ ናት። ስለዚህ ትዕግስት ስለማድረግ እናስብ፣ እንለምን፣ እግዚአብሔርን እንማጸነው። ጻድቅ ሰውየው ከዚህ ሁሉ ነገር በኋላ ሀብት ንብረቱ ተመልሶለት ልጆቹ እንደገና ልጆች በነበሩት ቁጥር ልክ ወልዶ ከብሮ ገኖ ኑሯል። ታሞ እያለ ልቡናውን ያዳክሙት ያለሙት የነበሩትንም ሶስቱን ባልንጀሮቹን እግዚአብሔር እንዳይቀስፋቸው አማልዶ ክብር የክብር ክብር ጸጋ በጸጋ ላይ ጸጋ አግኝቶ ለዘላለም ትዕግስት ከተባለ ኢዮብ ሲባል ይኖራል አይደለም? እግዚአብሔር አምላካችን የኢዮብን ትዕግስት፣ ቸርነት፣ ደግነት፣ በጎነት ያሳድርብን። ይህ አንደኛው ጉዳያችን ነው። ሁለተኛው ጉዳያችን ዛሬ በደብራችን ትልቅ ሰው ሸኝተናልና ቅድም ታሪካቸው ይነበባል ብዬ ጠብቄ ነበረ። ያሰበበትም አልነበረም መሰለኝ። ምንም አልተባለም። ጥቂት ሰው አንድ ሁለት አባቶች ሶስት አራት አረፍተ ነገሮች ተናገሩና በዛው አበቃ። ግን እንዲህ ብሎ ሊያልቅ የሚገባው ነገር አይደለም። አንዳንዴ አይታችሁ ከሆነ የካህናት የሊቃውንት ማዕረጋቸው ዋጋቸው በሰማይ ነው። ግን በምድር አንዲት ነገር ነው ያለች፣ እቺው ቃለ እግዚአብሔሯ። መቼም ሰው ሲሞት ወተቀበልዎ ተብሎ ሲቸበቸብ ወይም ሊቃውንቱ ሲወርቡ አመላለስ ሲያቀርቡ ስትመለከቱ ይሄ ነው ትልቁ ሀብት። በሰማይ መላእክት የሚያደርጉላቸውን ለማሳየትም ነው፣ ለአማላጅነትም ነው።
ግን አስቡት፣ መሪጌታ እዝራ ወይም በትክክለኛ የማዕረግ ስማቸው ግራጌታ እዝራ ነው የሚባሉት። ግራጌትነት ታውቃላችሁ? በቤተክርስቲያን በማህሌት አገልግሎት መሪጌታ ዋናው ነው። የመሪጌታው ተወራጁ ቀኝ ጌታው ነው። የቀኝ ጌታ ተወራጁ ግራጌታ ነው። ግራጌትነት የተሾሙ የዛሬ 68 ዓመት ነው ወንድሜ። በ1948 ዓመተ ምህረት ነው ግራጌታ። የት ነው ግራጌትነታቸው? በአታ። በማን የተሾሙ? በየኔታ ክፍሌ፣ በጻድቁ በደጉ ለተማሪዎች የተማሪዎቻቸውን እግር የሚያጥቡት መምህር፣ ያቋቋም መምህሩ የኔታ ክፍሌ ማለት የኔታ ሄኖክ መምህር፣ እነ የኔታ ሄኖክን እነ የኔታ እዝራ የኛውን ያብየ እግዚኡን ያስተማሩ እሳቸው ናቸው። ከየኔታ እዝራ ጋር ብዙ ሰው ሲገናኝ ገላዋ እያለ መሳቅ ነው። ቁም ነገር ብትጠይቃችሁ ስንት ታሪክ ይነግሩ ነበረ። የኔታ መምህር ወልደ ሰንበት ምን ምን ይመስሉ ነበረ? እንዲህ እንዲህ ያሉ ነበሩ። አስቡት፣ መምህር ወልደ ሰንበት እኮ ካረፉ ከ60 ዓመት በላይ ነው። ወደ 60 ዓመት እንደዚያ አልፏል እኮ። የእንታ አለቃ እጹብ እንዴት ነበሩ? እንዲሁ አሁን ለምሳሌ በቤተ ክህነት ያላቸው አሁን ቅኔ ስትማሩ መቼም ሰው ቅኔ ከተማረ እጹብኬ እጹብ ውእቱ እስመ ለእጹብ ትርጓሜ አልቦቱ ሲባል ትሰማላችሁ አይደለም? እንዲህ የተባለላቸው አለቃ እጹብን በአካል ያውቋቸዋል። ግራጌታ እዝራ በአካል ያውቋቸዋል። እንዲያውም አንድ ቀን እስኪ ስለ የኔታ እጹብ ኧረ ምን የቅኔ ገበሬ አይደሉ እኔ ነኝ ያለ የቅኔ መምህር ከሌላ ሀገር በእንግድነት ሊጠይቃቸው ከመጣ ይፈትኑታል። ከዛ ምን ይሉታል? አይ ገና አይደለ ሀሁ እያልክ ነው፣ ሂድ በል ተማር፣ መምህሩን ማለት ነው። እና እሳቸው ፊት የሚቆም የለም ይላሉ። አለቃ እጹብ ማለት እኮ የዳረገ ኤዎስጣቴዎስ የቅኔ መምህር ናቸው። ወገራ ነበሩ፣ በጎጃም ነበሩ። በዚያ በአዲግራት በደብረ ዳሞ አካባቢ ነው ሀገራቸው። በነገራችሁ ላይ ግራጌታ እዝራ የኛው የአብየ እግዚኡ ዛሬ ያረፉት ትውልዳቸው መቀሌ ነው። ለ70 ዓመት የኖሩ ግን ጎንደር ነው። እድሜያቸው 93 ነው። በ1923 ዓመተ ምህረት ነው የተወለዱ። ታሪካቸውን በድምጽ ቀርቻለሁ፣ ራሳቸው እያወሩኝ ማለት ነው። ሽማግሌ ስታገኙ ብዙ ነገር መጠየቅ ይገባል። ክርስትና ስም እንኳ ሲያወዛግብ ስለሰማሁኝ በእኒያኛው መምህር አደጋ ጊዜ የንታ በድምጻቸው ማን ነው ክርስትና ስሞት? ሀብተ ሚካኤል። ኋላ ጭቅጭቅ ይነሳ ይኸው በገዛ ድምጻቸው ለማለት ጥሩ ነው። እና ከታሪካቸው ውስጥ መቼስ ጎንደር ብቻ ሳይሆን ኢትዮጵያ ለመጨረሻው ጊዜ ምትክ ያልተገኘላቸው በኢትዮጵያ በሊቃውንት ሐረገ ትውልድ የመጨረሻው ምትክ የሌላቸው ማን ናቸው ከተባላችሁ ዶክተር አየለ ናቸው። ዶክተር አለቃ አያሌው አለሙ ከእሳቸው በኋላ እሳቸውን የሚያክል ስንት ደጋግ ሊቃውንት ተነስተዋል፣ በጸጋም በእውቀትም ግን የዶክተር አየለን ያክልም ይሆን የለም። መሪጌታ እዝራ ወይም ግራጌታ እዝራ መጀመሪያ ያገቧት ሴት የዶክተር አለቃ አየለ አለሙ የቅርብ ቤተሰብ ናት። እና ምን ይሉ ነበረ? ዶክተር አየለ እስቲ ጥቂት ያውሩኝ ስለ ዶክተር አየለ። ዶክተር አየለን 20 ምናምን ዓመት አውቃቸዋለሁ አሉኝ። ማወቅ ብቻ ስላቸው ኧረ ተዛምደናል፣ አጋብተውኛል ዘመዳቸውን። ኋላሳ አሉ መኖሪያ 10 ብር ሰጡኝ። በወር በወር 10 10 ብር መኖሪያ 10 ብር የዛን ጊዜ ማለት የዶክተር አየለ ሙሉ ደሞዛቸው ማለት ነው። ምክንያቱም ዶክተር አየለ ፍጹም ናቸው፣ መናኝ ናቸው። እና 10 10 ብር እየሰጡን በዛ እንድኖር ነበረ። እና በግራ ጌትነት ሲያገለግል ቆይቶ እንዲያውም ምን አሉኝ፣ ትምህርት ሚኒስቴር ይባል የነበረው ዛሬ ትምህርት መምሪያ ምናምን የሚባለው ቦታ ነበረ። መሪጌታ ታውቃላችሁ አይደል? በቤተ ክህነቱ በግራ ጌትነት ሲያገለግሉ ቆዩ። ከዛ ወደ መንግስት ስራ ምን አልኳቸው፣ የንታ ወደ መንግስት ስራ አስኳላውን ሳይማሩ እንዴት ቀጥታ ገቡ ብዬ ስላቸው፣ አይ ልጄ መጀመሪያ ወፍጮ ጠብጣቢ ነው የሆንኩኝ ብለዋል። ለምን ቢባል እኛ የምንበላ ደንቢያ ሪም ነበራት አይደል? ባታ የባታ ሪም ደንቢያ ሰብሳቢዎቹ እነ ግራጌታ እዝራ ናቸው። በእኔንታ ክፍለ ጊዜ እዚያ ሰብስበና መጣና አንዱን ማድጋ 30 ሳንቲም 40 ሳንቲም ስለሚሉና ምንም በቃ ስለዚህ ገንዘብ ማግኘት አለብኝ ብያለሁ። እኔ እውነት ነው የምነግራችሁ። ይሄም አስቡት፣ ይሄንም ያክል ሊቅ ወፍጮ ይጠበጥቡ ነበረ። ምን ችግር አለው? ደህና ዋላችሁ። ፈልገውት ነው፣ ተገፍተው አይደለም። ተገፍቶ ሲሆን ያሳዝናል። ፈልገውት ነው። ከዚያ ሄጄ መጀመሪያው ትምህርት ሚኒስቴር በጥበቃ ነው የተቀጠርኩ። ኋላ እያደጉ እስከ መጨረሻ ሌላ ደረጃ ደርሰው ነበረ። ያ ሁሉ ሲሆን ግን ጎን ለጎን ምን ያደርጉ ነበረ?
እንዴት ዋላችሁ? በመንግስት ስራ ለ23 ዓመት አገልግለዋል። ከ1963 እስከ 1986 አገልግለው ጥሮታ ወጡ፣ አረጁ። ጥሮታ ሲወጡ በአታ አይደለም ያገለግሉ የነበረ፣ ግን በትርፍ ሰዓት እዚህ ያገለግሉ ስለነበረ መልአከ ሕይወት ገዳሙ ላቀው መሪጌትነት አብየ እግዚእ ቀጠሯቸው። ስለዚህ አብየ እግዚእ ከተቀጠሩ 30 ዓመታቸው ነው። ደግሞ 23 ዓመት በመንግስት ስራ አብየ እግዚእ 30 ዓመት ቢደምሩ ስንት ይሆናል? 53 ዓመት። ከዛ በአታ በተማሪነት እና እኩሉን በአገልጋይነት 4 ዓመት፣ በግራጌትነቱ 10 ምናምን ዓመት፣ ይሄን ደማምራችሁ አጠቃላይ 70 ዓመት የሚባለው ይሄ ነው። እና ግራጌታ የኔታ ዕዝራ በእውነቱ እጅግ እጅግ የምናከብራቸው ትጋት ይመሰክራሉ። አሁን ማህሌት ባለበት ጊዜ ወይ ስብሐተ ነግህ እንደዚያ ባለበት ጊዜ 10 ሰዓት የሚጀመር ከሆነ ስንት ሰዓት ነው የሚመጡ? እናንተ ሰዓታት የምትገቡበት ሰዓት አይደል? በሌሊት ገና። የሚገርማችሁ ነገር በ93 ዓመታቸው መሪጌታ ዕዝራ ወይም ግራጌታ ዕዝራ ታመሙ ሲባል እኔ ሰምቼ አላውቅም። ለመጀመሪያው ጊዜ ታመሙ፣ በዛው ተሸኙ። ጥሩ እኮ ነው ይሄ። ትናንት እንዲያውም የንታ ተሾመ ስለ አለቃ ተስፋውንና ስለ አለቃ ለምለሙ የመንበረ መንግስትና የቃ ኢየሱስ አለቆች የነበሩ፣ በእርግጥ አለቃ ተስፋውን የኮሶዬ ባታን የነበሩ ግን እዚህ በርዕሰ ደብር ነበሩ መንበረ መንግስትና። ሲሄድ ልፍ ስል አለቃ ተስፋውን ተሾመ ተሾመ ብለው አሉኝ። አቤት። ና እስቲ እንዲያው አውራኝ፣ እንደው ስታወራኝ ደስ ይለኛል ብለው አሉኝ። እንታ ተሾመ መቼም ማንም ሰው የእሳቸውን ንግግር የሚጠግብ የለም እና አይ ቆይ ቆይማ ተመልሼ እመጣለሁኝ ብያቸው ሄጄ ቤት ስገባ ደወል ተደወለ። ምንድን ነው ይስላቸው አለቃ ተስፋውን አረፉ። አሁን እኮ ነው አንድ ደቂቃ አይሆንም አናግሬያቸው ከመጣሁኝ። አይ እንግዲህ አርፈዋል። ኋላ ምን አሉ አንደኛው ሊቅ፣ እኔ ጋር እያወራኝ ኑሮስ ድንገት ጭፍን ተስፋውን ተስፋውን የለ ሄዶ እንደዛ አለቃ ለምለሙ ማስተራረፋቸው እንደዛ ነው ይባላል። ሁሉም የመንበረ መንግስት የቃዩስ ስንት ደጋግ ሊቃውንት ነበሩ አባቶቻችን። እና አይናቸው ታሞ እዚህ በፊት አንዴ ተገፎላቸዋል። መርጌታ ዕዝራ አንድ ጊዜ አይናቸው ተገፏል። ምናልባት ከ30 ዓመት በፊት ካልተሳሳትኩኝ። ሰፈርም ያው ሕፃን ሆኜ እያየኋቸው ስላደግኩኝ መንደራቸው በእኛ አካባቢ ስለሆነ ከዚህ አሁን ቅርብ ጊዜ ደግሞ አይናቸው ማየት እየደከመ መጣና ሐኪም ቤት ብንልካቸው አይ የእድሜ ስለሆነ ተስፋ የለውም ተብለው ተመለሱና መጨረሻ ላይ ምን አሉኝ? አይ እኔም ማዝን በሌላው ምንም ነገር ባላይ አይጨንቀኝም፣ ግን ዳዊት መድገም በማቆሜ ብቻ ነው ማዝን አሉኝ። ዳዊት ቢያይልኝና እንዲያውም እንታ ያቋቋም መምህሩ ምን አሉኝ? ስብሐተ ነግ ላይ ዳዊት ማስተዛዘል አለ አይደለም? ዳዊቱን ሰው እየመራቸው እሳቸው እያሉ ያስተዛዝሉ ነበረ። እንደዚህ ብለው አሉኝ እና አይ የንታ የዚህ የማይተውት ዝም ብሎ የማያዳምጡ እንዳልላቸው ለዳዊት ያላቸው ፍቅር ስለሆነ ብዬ ዝም አልኩኝ እንጂ እንደዚያ ነበረ። እንደዚህ አይነት በማይሌት አልተለመደም። ይሄ እንግዲህ ምን ይባላል? ይሄን ከምን ጋር አያይዘዋለሁ? ትናንት ከየንታ ተሾመ ጋር ስንጫወት ምን አሉኝ? እኔ አሉኝ አሁን ስለ ቅዱስ ዳዊት ክብር ለመና እኔ አላነሳውም። ስለ ቅዱስ ዳዊት ዝም ብሎ አነሱትና ወንድሜ ይላሉ ብዙ ጊዜ ያው ስለ ማክበር ነው እንጂ የልጅ ልጃቸው ሆናለሁኝ። ወንድሜ በጣም የሚያሳዝነኝ ነገር ልንገር አሉኝ። ምንድን ነው አልኳቸው። እንግዲህ አይነ ስውር ናቸው፣ ግን በቃላቸው ይደግማሉ እሳቸው። እኔ ዳዊትን ስደግም ይላሉ በቃላቸው ሲደግሙ አለቅሳለሁኝ። ለምን አልኳቸው። ዳዊት ያሳዝነኛል፣ ይገርመኛል። ንጉሥ ሆኖ ይሄ ሁሉ ትሕትና ከምን አመጣው? ይሄ ሁሉ ትዕግስት፣ ይሄ ሁሉ ቅንነት፣ ይሄ ሁሉ የዋህነት፣ ይሄ ሁሉ እንባ ከምን የመጣ እያልኩ እደነቃለሁ፣ አለቅሳለሁኝ ብለው አሉኝ። ደህና ዋላችሁ። እግዚአብሔር የአባታችን የሀብተ ሚካኤልን ነፍሳቸውን በዕረፍተ ገነት ያኑርልን። ቅዱስ ያሬድ፣ አባ ጊዮርጊስ፣ ቅዱሳን አበው ሊቃውንት ካሉበት ስፍራ ያስገባልን። ንስሐ ገብተው ሥጋ ወደሙ ተቀብለው በአጸደ ቤተ እግዚአብሔር በመቃብር ስፍራ ኑረው እዚህ ግቢ አስቀየሙኝ የሚል ሰው ካለ ለምስክርነት ቢመጣ ደስ ይለኛል። እኔ አላውቅም እስካሁን ድረስ።
ከሁሉ በላይ የገረመኝ እንደዚህ ታመው ከሞት አፋፍ በደረሱበት ሰዓት እችን የሕማማት ዝክር አላቋረጡም ተብሎ በሕማማት ሰምቼ አድንቄያለሁኝ። የሕማማት ዝክር ያደርጋሉ ለካህናት ለሊቃውንት። እንደዚህ አልጋ ላይ ሆኖ አለማቋረጣቸው ገርሞኛልና እግዚአብሔር በዕረፍተ ገነት ያኑራቸው። ሶስተኛ ምክር ነው። ምህላ መሐረነ አብ ሲጮህ መሀል ላይ የምትሆኑ ሰዎች ፈሊጠኛ ሁኑ። በተለይ ድምጽ power ያላችሁ ደከም ወዳለው አድሉ። አሁን መተህ ወደ ጌቶቹ ተደረብክ፣ እነዚያ ደክመው እያየሃቸው እና እግዚአብሔር ድምጽ የሰጣችሁ ኃይል የሰጣችሁ ሰዎች ደከም ወዳለው ነው መደረብ። ገና ስትመጡም ድምፁን ልብ አድርጉት፣ ወደ የትኛው አቅጣጫ እንሆን የሚለውን እና ጯሂ ሰዎች፣ ድምጽ ያላችሁ ጯሂ ሰዎች እንደዛ ጭንቅ ነው የሚል አንዱ ወገን በጣም ድምጽ ወርዶ አንዱ ወገን በጣም ሲጮህ ደግሞ ያኛው የበለጠ እየደከመ እንደምታውቁት ነው። ለምሳሌ እኔ በድምጽ ማጉያ እያወራሁ አንድ ሰው በባዶ ጉሮሮ ቢያወራ ድምፁ እየሰለለ ነው የሚሄድ እሱ። ይሄ psychological impact ይባላል። ድምጽ ላይ እየወረደ ነው የሚሄደው የአንዱ በጣም ከገነነ ማለት ነው። ስንተኛ ነው ይሄ? አራተኛ። ዛሬ እንግዲህ አራተኛ አምስተኛ እያልኩ ነው የሚሄድ። እንግዲህ በማዶ ያላችሁ ባይሰማችሁ ምንም ለማድረግ አይቻልንም፣ መቅረብ ነው እንግዲህ። መብራት ጠፋ፣ እንዴት እናድርግ? ያው እዚህ የሜዳው መቀመጥ ትችላላችሁ። በዚህ በዙሪያውም አይጠፋም። እንግዲህ ያው ካልተሰማችሁ ብዬ ነው። ከተሰማችሁ ደህና ችግር የለውም። እንዴት ዋላችሁ? አሁን እህቶች ከኋላ ያላችሁ አራታችሁ ወንበሩን ልቀቁትና ተጠጋጉ ወደዚህ። አንድ ወንበር እናንተ አራቶች ከኋላ አራት ጠይሞች ያላችሁ እናንተ። አዎ፣ ከዛ ያንን ወንበር ወዲያ አምጡት። አረ ይምጡ፣ እዚህ ወግን ባይን ይገባል። እዚያ ተቀምጠው ሴት ስታልፍ ብልቅጥ እያደረጉ ቢሆንም መቼም ይምጡ። እንዴት ዋላችሁ? በዛ ሴቱ ወንድ ሲያልፍ ወንዱ ሴት ሲያልፍ እያየ እንዳይቸገር ይሻላል እሱ። እንዴት ዋላችሁ? አራተኛ ይቀመጡ ወንበር፣ ይቀመጡ ወንበር። አሁንማ ክፍት ሆነላችሁ እንደ ልባችሁ። እንዴት ዋላችሁ? አንድ ሰው ምን አለኝ፣ ብዙ ጊዜ እንዴት ዋላችሁ የምትል የምታስተምረው ሲጠፋብህ ነው አይደል? እውነት የማስተምረው እንደሚጠፋብኝ አልፎ አልፎ አውቃለሁኝ፣ ግን አይደለም እንደዚህ ሲጠፋብኝም ግልጥ ነው ተናግሬያለሁ እኮ። አንደኛ ቢጠፋብኝ ምንድን ነው ታምሩ? እኔ ምንድን ነኝ? በቃ አንድ ተርታ ሰው። አሃ ቅዱሳን አበው ናቸው የማይጠፋቸው፣ ወይ ደግሞ ጥንቅቅ አድርጎ እያንዳንዷን ነገር በማስታወሻ ልቅም አድርጎ፣ እኔ ደግሞ ስጦታ አይደለም እንደዛ አይሆንልኝም። እያንዳንዷንም ማስተምራትን ሲፈጥረኝ ማስታወሻ ይዤ መምጣት እሺ አይለኝም። እግዚአብሔር የወደደው ይነገራል። በቃ እንዴት ዋላችሁ? ስንተኛ ነው? አምስት ነው? አራተኛ። እሺ ይኸውላችሁ ወገኖቼ ስለ ህልም ስለ አንዳንድ ነገር ብዙ ጊዜ ነግራችኋለሁ። አሁንም ግን ምንም ጥቂት ሰዎች ብትሆኑም ድጋሚ ላስታውሳችሁ፣ እባካችሁ አትሳቱ፣ እባካችሁ ተጠንቀቁ። እኔ ህልም ለምን አያችሁ ክስ አይደለም፣ ወይ ደግሞ ያያችሁትን ህልም ሁሉ አትመኑ አይደለም። ነገር ግን እባካችሁ ተጠንቀቁ። እኔ ከማዝንባቸው ነገሮች አሉ። እንዲያውም የሚገርመው ነገር የእግዚአብሔር ሰው እያልኩ አንዳንዴ እናገራለሁ አይደለም እንዲህ ደጋግም ያልነገርኳችሁም ከእናንተ መካከል ብዬ ስናገር እኔ ነኝ ብላችሁ ካሰባችሁ እናንተ በቁማችሁ አጋንንት ሆናችኋል ብዬ አልነገርኳችሁም? እንዲህ ስለ ራሳችሁ እንዲህ ታስባላችሁ? እንኳን ከዛ ማዕረግ እንኳን ከእግዚአብሔር እንዲህ ያለ ሀብት ልትደርሱ አልኳችሁ። እዚህ መጥቶ ቁጭ ብሎ ለመማር እንኳን የሚመጥን ሰው ከመካከላችሁ የለም። እንዴት ነውር! እንዴት ሁላችሁን ላይመለከት ይችላል። ግን ይሄ የሚመለከት ሰው ይሄ የሚመለከትሽ ሴት ካለሽ ጥሩ፣ ከሌላችሁ እንዲያው በወሬ በወሬ ማድረሱላቸው ነውር አይደለ? ከኛ ጉባኤ መካከል የሆነ ሰው እመቤታችን አናገረችኝ፣ ገብርኤል አናገረኝ፣ ሚካኤል ደገመኝ የሚል ሰው ከኛ ጉባኤ ውስጥ አለ አሉ። ደግሞ እኔ እኮ መሸሸጊያ አይሆንልኝም ከሰማይ መጥቼ ነው የምናገር። ስምህን ሳልጠራ ብታርፍ ይሻላል። ዛሬ ነው የሰማው እኮ ደግሞ በኋላ ነግራችኋለሁ። አገልጋዮች ስሙን ታጣሩና ይሄ በእውነት ዱላም ያስፈልገዋል። እንዴት ባለጌ ቢሆን ነው?
እንዴት ነውረኛ ቢሆን ነው። ይኸውላችሁ ጸላዔ ሰናያት ሲለፈልፍ አስወጣለሁ አትበል። ከአንተ አናት ነው ያለውን ማን ሊያስወጣው ነው አንተ አስወጣለሁ ምትል? ቄስ የሆነ እንደሆነ የፈለገ ኃጢአተኛ ቢሆን ኃይሉ ከምኑ ነው ያለ? ከስልጣኑ፣ ከስልጣኑ። ጸላዔ ሰናያት መጫወት አታስታውሱም? አንድ ጊዜ ውስጥ እንደዚህ እንትኑ አቃጠለኝ ምናምን ሲል ሊጫወትብን ሲሞክር ማን ሞኝ አለ ወንድሜ? አንድ ጊዜ ነግሬያችሁ የለ አንድ ስፍራ ላይ ምን ጊዜም ቢሆን አንድ ሰው ጸላዔ ሰናያት ካስቸገረው ና እባክህ ሲሉኝ አልሄድ፣ ቄሶችን፣ ዲያቆኖችን፣ ሌሎቹን ነው የምልክ። አንድ ቀን እንደዚህ ገጠመኝ መንበረ መንግስት ላይ ዲያቆንና ቄስ ጠፋ። እንግዲህ ምን ይደረጋል አንተው አድርገዋል። የለም ፈልግ ዝም ብለህ አንድ ዲያቆን እንደምንም ብለህ በስንት መከራ ተገኘ። ለእሱ አሳልፌ የሰጠውኝ ጨዋታውን ስለማውቀው ነው እኮ የጠላትን ጨዋታ። አንድ ቀን አንድ ስፍራ ላስተምር ሂጄ የሚገርማችሁ ምንም ቤተክርስቲያን የሌለበት ባዶ ስፍራ ነው። ዲያቆንም የለም ካህንም የለም። ፈልጎ አልልም፣ ምንም ተፈልጎ አይገኝም። ዛሬ ጉዴ ፈልቷል ብዬ ውዳሴ ማርያሙን ኪዳኑን ምኑን ብደግም ብደግም ኧረ ወይ ፍንክች ዞር በላለኝ። ምን አልኩኝ መጨረሻ? ተመስገን ጌታዬ ተመስገን ከዚህ መከራ የሰወርከኝ። ለምን በነገራችሁ ላይ ትምህርተ ኅቡዓቱን ኪዳኑን ስንደግም ጸላዔ ሰናያትን እያስወጣ ነው ይመስላችኋል? ለጊዜው እረፍት ነው የሚሰጥ። ያንማ ለማድረግ እንደ ወገኔ ድካም ይጠይቃል። ካህንም ቢሆን ቄስ ስለሆንክ ብቻ መስቀልን አውጥተህ ሰይጣንን ልታባረረው አትችልም። ለምን? ፍጹም እምነት ይፈልጋል ለማባረር። ለጊዜው ግን ስለ ስልጣኑ ስለ ካህኑ ስልጣን ይታገሳል። ማስወጣት ቀላል ነገር እንዳይመስል፣ ልክ ለአጥማቂዎቹ ወጣ ወጣው እያለ እንደሚቀልደው ማለት ነው። ስለዚህ ወገኖች እባካችሁ ሰው ሲታመም ሰባቱን ኪዳናት ድገሙ። ኪዳኑን፣ ትምህርተ ኅቡዓቱን፣ እግዚአብሔር ዘብርሃናቱን የመሳሰለውን ጸዋትው ሰባት ኪዳናት ድገሙ። ነገር ግን አንድ ነገር እወቁ፣ ያን ደግማችሁ እንደማታስወጡ ተወቁ። ኪዳኑ ይችላል፣ አንተ ግን ለዛ ደረጃ አልደረስክም። ያን የምታደርገው ለጊዜው እረፍት እንዲያገኝ ነው። ውጣ ግባ ይመለከታል። እንዴት ዋላችሁ? ቅንጣት ታክል እምነት የሌለ ሰው፣ ለድንቁርና ዳር የሌለው ሰው አንተ ሰይጣን አስወጣለሁ የምትል በምን አቅምህ ነው? ስለዚህ እኔ ተጠንቀቁ ብያለሁ። እንዲህ የሚያደርግ ሰው ትናንትም ተናግሬያለሁ፣ ማባረር ብቻ አይደለም ቅጣትም ይኖረዋል። ጭራሽ ደግሞ እዚህ መጣችሁ ጢባ ጥቤ መጫወት አማራችሁ፣ ነውር ነው። ምን አይነት ባለጌ ሰው ቢሆን እንዲህ ያደረገ። ከዛ ደግሞ ቆይቶ ገብርኤል ታየኝ ሚካኤል ደገመኝ። እንደ ነገር ቀደም ገብርኤል መሆኑን በምን አወቅከው? የገብርኤል መልኩ ይታወቃል። ምን አይነት ነው? ቀይ ነው ጠይም ነው? እንዴት ዋላችሁ? አሁን እኔን በህልሜ ብታይ ማን ታየኝ ነው የምትል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አሁን በህልም እኔን ብታይ ማን ታየኝ ነው የሚባል? ዮርዳኖስ እንጂ ገና ቀይ ነው ብለህ ሚካኤል ልትል እኔ እኮ ይገርመኛል። ጭራሽ ደግሞ የድፍረት ይኸውላችሁ፣ አንዱ ነው ተወቁ፣ እንዳትስቱ። አንድ ሰው እኔ እኮ ድንግል ማርያም ታናግረኛለች ካላችሁ ይሄ እንኳን ክርስቲያን ሰው አይደለም፣ ጸላኢ ነው። ይሄ አራት ነጥብ። እኔ ልንገራችሁ፣ እንዲህ ያለ ሀብት ያላችሁ አባቶች ያውቃለሁ። ግን እንዲች ብለው ትንፍሽ አይሉ፣ እንዲች ብለው ምን ያስገርመኛል። እኔ እኮ እንድትበረቱ ነው ጉባኤ መካከል ከእናንተ መሃል እንዲህ ያለ እምላችሁ እኮ ያንተ ብጤ ይመስላል። ከእናንተ መሃል ስልህ አንተ የረገጠው መሬት አታክልም። ከእናንተ መሃል ማለቴ በዚህ ዘመን እንዲህ ካለ ሀብት በገድል የሚደርሱ አሉ። ተስፋ አትቁረጡ። እኛ እኮ የምንጋደል፣ እኛ እኮ የምንታገል፣ እኛ እኮ ክርስትናን የምንኖረው ለእንደዚህ አይነት ነገር ነው እንዴ? እንዴት ዋላችሁ? በክርስትና ስኬቱ ሰይጣን ማስወጣት ነው? ህልም ማየት ነው? እመቤታችን ተገለጠችልኝ ማለት ነው? አይደለም። የክርስትና ስኬቱ ወንጌልን መኖር ነው። ሌላ ምን ስኬት አለው? ቅዱስ ጳውሎስ ወደ ሰማይ መነጠቁን ለመናገር መንፈስ ቅዱስ ግድ አለው። ቢጨንቀው ምን አለ? አእምር ብእሴ ስለ ራሱ ሳይሆን ስለ ሌላ ሰው አስመስሏል የተናገረ በቆሮንቶስ መልእክት ሲናገር። ስለዚህ እንዲህ የምትል ሰው እንዲህ የምትይ ሴት ታገሱ፣ ተመለሱ። እንዲህ ብሏችሁ የምትሰሙ ካላችሁ ደግሞ ጎንደርም ዛሬ አይደል ሁሉ ጉድ የምሰማ ደግሞ በዚህ ባዘዞ ህንፃ ሰርቶ የሚያጠምቅ ሰው እያለ ዛሬ አይደለም ሰማ አለ። ታውቃላችሁ ታውቃለህ? መጫወቻ ሆነናላ። እውነቴን ነው። ወንዶቹ የላችሁማ። እውነቴን ነው። የእሱ አውደ ነገስቱን መፍትሄ ስራው ምናምንቴ ነው አሉ የሚደግም። እንዲያው የእሱ አውደ ነገስት ያስፈራል። እውነቴን ነው። ለዚህማ ልምጭ ያስፈልገዋል። ዝግጣ ነው እንጂ የምን ልምጭ? ልምጭማ ደግሞ የእሱ መተት መስሪያ ነው። ዝግጣ ታውቃላችሁ? ሰው የሚገረፍ በገጠር በዝግጣ ነው አይደለም? እንዴት ዋላችሁ? ያው በዝግጣ መገረፍን አውቀዋለሁ ብዬ ነው። ኩበት ለቀማ ሄደን በላጅግ ሚካኤል ቀምሰናል። በዝግጣ የሰው ኩበት አንስተን ቀድሞ ነው የዛሬ እንግዲህ አረጀን የምትሉ አንድ 30። ስለዚህ ከዚህ ነገር ተጠንቀቁ፣ ተጠንቀቁ። እኔ እውነቴን ነው፣ እውነቴን ነው። ተው ተው ብለናል። ዋናው ትልቁ ነገር እኔ መናገሬ ነው። አልተው ካለ ደግሞ ስም ጠርቶ በአደባባይ እንደሌላው ነውረኛ ሰው ይገለጥለታል። ቸሩ መድኃኔዓለም ማስተዋሉን ይስጠን። ከዚያ ቀጥሎ የምንመጣው የትንሣኤውን ነገር ጥቂት እናንሳ እና ስርዓተ ጸሎትን አውስተን እንፈጽማለን። የጌታችን የመድኃኒታችን ኢየሱስ ክርስቶስን የተቀደሰ የተባረከ ትንሣኤውን ስናስብ ብዙ ጊዜ ብዙ ጊዜ ስሟ የሚነሳ እናታችን ቅድስት ማርያም መግደላዊት ናት። እሷንም ትናንት አውስተናል። ዛሬ ግን ሁለት ቅዱሳን አበውን ልብ ብለን ብናስተውላቸው ስማቸውን እናውቀዋለን። ግን እንዲያውም ከቋቋም መምህሩ ጋር በአድናቆት እያነሳን ነበረ። የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ስጋውን ገንዘው አክብረው እየሳሙ የቀበሩ አረጋውያን አበው ዮሴፍና ኒቆዲሞስ ክርስቶስ መድኃኒታችን ያከበራቸው። አስቡት፣ የክርስቶስ ትንሣኤ ላይ መገኘት ማቀላለሁ። ዓርብ ዮሐንስ ወልደ ነጎድጓድ በመገኘቱ የሚደነቀውን ያክል አስባችሁታል? እነዚህ አባቶች ንጉሥ የገደለውን አንበሳ የሰበረውን መጥቶ ልቅበር ልንካ የሚል ዕጣ ፈንታው የሟቹ ነው የሚሆነው። ስለዚህ ማንም አይደፍርም። ባለጠጋ ሰው የአርማትያስ ሰው ከአይሁድ ሸንጎ አልተባበርም ያለው ዮሴፍና ከሰባ ሊቃናት አንዱ የሆነው ባለጠጋ ዳኛ የነበረው የአይሁድ መምህራቸው የነበረው ቅዱስ ኒቆዲሞስ በሌሊት በሌሊት ሲሄድ ቆይቶ ኋላ የመከራው ቀን ሲመጣ ተሸሽጎ መቅረት ይችላል። ማን ያውቅበታል? ገለጠ ራሱን በመከራው ቀን። ጌታችንን ከመስቀሉ ላይ አውርደው አካሉ አካል አልነበረም። ከመከራው ብዛት ከግርፋቱ ብዛት ወሆለቁ ኩሉ አዕጽምቴ ያለውን ማሰብ ይበቃል እኮ አይደል? አጥንቶቹ በሙሉ ሎቱ ስብሐት ወጥተው ነበር ወደ ውጭ። አስባችሁታል? እንደ አምላክነቱ ብቻ አይደለም፣ እንደዛ ሆኖ ከክርስቲያን ወገናችን ውስጥ ብናገኘው እንዴት ነው የምናደርግ? ይቀፈናል አይደል? ደም የሚፈሰው አስከሬን ማጠብ መገነዝ የደረሰባችሁ ሰዎች ታውቁታላችሁ አይደል? ጌታ እንደ አምላክነቱ ኃያል ቢሆንም እንደ ሰውነቱ ግን እንደዚያ ሆኖ አገኙት። ችንካሩን ነቅለው አስባችሁታል? ችንካር ያን የሚያክል ችንካር ከእጁ ከእግሩ ከደረቱ ሲነቀል እጃቸው ልብሳቸው በክርስቶስ ደም ምን ያህል እንደተቀደሰ ዮሴፍና ኒቆዲሞስን እናስባቸው ቅዱሳን አበውን። ከዚያ እንደዚያ ሆኖ ደሙ እየፈሰሰ ከደሙ ከንፈራቸው ሲስሙት ጌታ ምን አላቸው? በኋላ ቃል ኪዳን ሲገባላቸው ኦ ዮሴፍ ወኒቆዲሞስ እደው ክቡራን ክቡራን ሰዎች ዮሴፍና ኒቆዲሞስ በከመ ገነዝክሙኒ ወሰአምክሙኒ ወአክበርክሙኒ ብሏቸዋል። እየሳማችሁ በክብር እንደገነዛችሁኝ እኔም አለ አከበረክሙ አከብራችኋለሁ፣ ወእስመክሙ እስማችኋለሁ፣ ወአነብረክሙ ዲበ መንበረ ሶፎር ሰማያዊ በሰማያዊት ኢየሩሳሌም ሶፎር በሚባል እንቁ የብርሃን እንቁ ዙፋን አስቀምጣችኋለሁ ብሏቸዋል። ትንሣኤውንም ገልጦላቸዋል። ዮሴፍ ዘአርማትያስን በአንድ ስፍራ፣ ኒቆዲሞስን ከቀለዮጳ ወይም ከሉቃስ ጋር ተነጋግሮታል። ትንሣኤውን ገልጦላቸዋል። ስለዚህ ከጌታ ትንሣኤ ጋር በተያያዘ እነዚህን ሁለት ቅዱሳን አባቶች ልናስባቸው ይገባል። የሁለቱ ቅዱሳን አረጋውያን ጸጋ በረከታቸው ይደርብን። የሥርዓተ ጸሎትን ነገር ለማንሳት ማጠቃለያችን ምሴት ነው፣ ምሽት ነው። አሁን በምሽት ሰዓት ጸሎት ስለማድረግ ስናስብ እነዚህን ነገሮች እናስብ። አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አብዛኛውን ስነ ፍጥረት የፈጠረ በምሽት ሰዓት ነው። ከሰው ልጅ በቀር አብዛኛውን በሌሊት ነው የሚፈጥረው እስከሚነጋ ድረስ ከምሽት ጀምሮ ነው። አንድ ሁለተኛ፣ አዳም አባታችን በሰርክ ከገነት ከተባረረ በኋላ በገነት ጨለማ ስለሌለ የመጀመሪያውን ጨለማ ምሽቱን ሲያይ አዳም የወደቀበትን ፍርሃት እናስብ። እኛንም መድኃኔ ዓለም ከነፍስ ፍርሃት እንዲያድነን እንለምን። ሶስተኛ፣ ቅዱስ ዳዊት በሰርክ ሰዓት ነቢዩ ቅዱስ ናታን መጥቶ ያጠፋውን ጥፋት ከነገረው በኋላ የመጀመሪያውን መራራ እንባ ያለቀሰ በምሽት ሰዓት ነው። ስለዚህ እንደ ቅዱስ ዳዊት እግዚአብሔር ይቅር ብሎ በሰባት ሀብታት እንዲያከብረን በዚያች ሰዓት መጸለይ ይገባል። ከሁሉ ከሁሉ ግን ወደ አዲስ ኪዳን መጥተን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ከተደረገው ነገር በፊት በመቅድመ ወንጌልና በመቅድመ ባሕረ ሐሳብ ሲተረክ ለ12ቱ ነገደ እስራኤል ወርወር በየጻቸው እየገባ ይሰብካቸው አንድም ይሰብክላቸው ነበረ። ሌሎቹ በመዓልት ይማራሉ፣ ሲመሽ ግን ይበተናሉ። ለምን? ምሴት ይከለክላቸው ነበር ይላል። ታዲያ ምሽቷን አባቶቻችን ሐዋርያት፣ አርድእትና ቅዱሳት አንስት ምን ያደርጉ ነበር? በምሽት ሰዓት ጌታ ሁልጊዜ በምሽት ሰዓት ሲጸልይ ይታያቸው ነበር። የምሽት ጸሎትን አክብሮ አሳይቷቸዋል። እግረ መንገዱን ከጸሎት በኋላ ምን አለ? ትርጓሜ ይጠይቁታል። ጌታ ሆይ እንዲህ ብለህ ያስተማርከው ምንድን ነው? አበው ምን ይላሉ? ቀን የተማሩትን በምሽት ያስተረጉሙ ነበረ ሐዋርያት። እሷን እናስብ። ከዚያ በመጨረሻው ጌታ ሲሰናበታቸው በምሽት ሰዓት እነዚህ አራት ነገሮች ተደርገዋል። በምሽት ሰዓት በጊዜ ነዋም። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር አጠበ። ወገኖቼ ማታ ሐዋርያት መንገዱ ለው ደክሟቸው እግራቸው ቆሽሾ አይደለም ያጠባቸው። አንዳንዴ መንገድ ለዋለ ሰው ብቻ አይደለም ማጠብ የሚያስፈልግ፣ እቤት ያለ ወንድምህን እህትህን፣ ባል ሚስትን፣ ሚስት ባልን ማጠብ ጥሩ ነው። አዎ ጌታ ደቀ መዛሙርቱን እግር ያጠበበት ሰዓት ስለሆነ በዚህ ሰዓት ብፁዓን አንትሙ እመገበርክምዎ ብሏልና ያንን ስራ ለመስራት የበቃን እንዲያደርገን እንዲያስችለን ልንለምነው ይገባል። ሌላ በዚያች ሰዓት ቅዱስ ሥጋው ክቡር ደሙን ሰጣቸው፣ አቆረባቸው። ፍስሐ ኦሪትን የኦሪትን ፋሲካ አሳልፎ የአዲስ ኪዳን ፋሲካ ራሱ ነውና መስዋዕተ ሐዲስን የሰጠበት ቀን ነው። ለስጋው ደሙ እንዲያበቃን በዚያ ሰዓት እንለምነው። አንድ እውነት ተረዱ። የበቃነውንም እንዲያበቃን ያልበቃነውንም እንዲያበቃን። የበቃነው እንዲያበቃን ማለት በቃን ማለታችን በእኛ ቋንቋ ነው። በእግዚአብሔር ፊት የገድለ አቡነ እስትንፋሰ ክርስቶስ ላይ የሚል አለ አይደለም? የአቡነ እስትንፋሰ ክርስቶስ አባት ደግ ካህን ናቸው እና የጻድቁ አባት ቄሱ ነው። ጻድቁ ዲያቆኑ ነው። ቅዳሴ ገቡ። ከ170 በላይ ወደ 178 ሰው በዛ ቀን ቅዳሴ ቆረበ። እቱ ከተባለ በኋላ ዲያቆኑ የ12 ዓመቱ እስትንፋሰ ክርስቶስ ሲወጣ አባቱ ካህኑ የልጃቸውን ማዕረግ ያውቃሉና ልጄ ዛሬ ስንት ሰው ቆረበ አሉት። እሳቸው 178 ሰው እንደቆረበ ያውቃሉ። አባቴ ከ12ቱ በቀር የሌሎቹንስ መላእክት ቀምተው ገርፈው ነው ያባረሯቸው አለ። ከየትኛው ወገን ነን? ይሄን ብለህ አልቆርብም እንድትል አይደለም። ነገር ግን ትህትና ሌላ ነገር እኮ አይደለም። ይኸውልህ ከኃጢአት ንጹህ መሆን ለማን ይቻለዋል? ከእመቤታችን በቀር ለማን ይቻለዋል? ነገር ግን ትሁት ልቦና፣ ጌታዬ ይህ እኮ ለእኔ አይገባኝም፣ ግን እንደ ቸርነትህ ያችን የፈያታዊ ዘየማን ጸሎት በከመ ምሕረትከ አምላክነን በደንብ እየመላለስን። ስለዚህ ስለ ቅዱስ ቁርባን የምንቆርብም የማንቆርብም መጸለይ አለብን። ሌላው በዚያች ምሽት ጌታችን በጌቴ ሴማኒ መጠነሙ ጋር እብን እንደሚለው የድንጋይ ወርወራ ያክል ፈንጠር ብሎ ጸሎት አደረሰ። ለምንድን ነው ፈንጠር ያለ ቢሉ ከሰዎች መካከል ሆነ የጸሎት ሰዓት ቢደርስ እንዲያደርግ ነው።
በኋላ ትርጉሙ ላይ እናመጣዋለን። አባ ጊዮርጊስ ይጠቅሰዋል። ስለዚህ ጌታችን በምሽት ጊዜ፣ በነገራችሁ ላይ ከሰባቱ የጸሎት ጊዜያት በጣም እንዲያው ደህና ጸሎት ለማድረግ የማይመች ምሽቱ ነው። ለምን? ሰው ድካም አለ፣ ከበላን በኋላ ሰውነታችን ችግር ነውና ብዙ ጊዜ በሁላችንም እንደምንመለከተው የምሽት ጸሎት እንዲያው ብዙም አይደለም። እውነተኛ ክርስቲያኖች ግን ማታ አጥብቆ ይጸልያሉ። አሁን ያደግ ሰው ማታ በጣም አጥብቆ ይጸልያል። እንዲያውም አባ ብሶይ እንዳለው ማታ ያስለመድካት ጥቂት ጸሎት ኑራ እሷን ልትጸልይ ስትል እንቅልፍ እንቅልፍ ካለ ወይ ተኛ ብሎ ካለ ይላል ሙሉ ዳዊት ስትጸልይበት እደር ይላል። ግን እንዲህ አድርገህ ደግሞ አጅሬ ጠብ ውስጥ እንዳትገባ፣ ግን በመጠን እናደርገው። ያ ለመነኮሳት ነው። 150 ዳዊት ጸልያለሁ ብሎ ደግሞ ኋላ ጦርነት ማብዛት እንዳይሆንባችሁ ደግሞ ተጠንቀቁ። አንዳንዱ ይሮጥ ይሮጥና መጥቶ ተቃጠልኩ፣ ነደድኩ፣ የት ልግባ? አይ መጀመሪያ በመጠን ቢሆን ጥሩ ነበር እንጂ። እንዴት ዋላችሁ? ስለዚህ በምሽት ሰዓት ጌታችን ስርዓተ ጸሎት ማሳየቱ ይኸውላችሁ፣ ጌታችን ሲጸልይ ምን አለ? እንዴት ዋላችሁ? ምን አለ? ተንበረከከ። እና አንዳንድ ሰው አንተ እንደ ጴንጤ ትንበረከካለህ ይላል። ኤድ ጴንጤስ አንተ እንዴ! ክርስቶስ መድኃኒታችን እኮ ነው ያስተማረን። ተው እንጂ። ቅዱስ ጳውሎስ በግብረ ሐዋርያት ምዕራፍ 20 ቁጥር 30 ጀምሮ አንብበው እስኪ። በኤፌሶን ሲሰናበታቸው ምን አለ? አስተብረከ ይለዋል። በርከክ ብሎ ጸለየ ይላል። እንዴ ተንበርክኮ መጸለይ ባይሆን ከሰው ፊት ከሆነ ውዳሴ ከንቱ እንዳይሆንብህ አታርገው። ብቻህን ከሆንክማ ተንበርከክ እንጂ። አሃ የተገባ ነው፣ አምልኮ እኮ ነው። ተንበርከክ። እሱን ማስተዋል ማየት ይገባል። ጌታችን እሷን አሳየ። እሱ ብቻ አይደለም፣ አባት ሆይ ፈቃድ ቢሆንስ ይቺ ጽዋ ከኔ ትለፍ አለ አይደለም። ጸሎት ስንጸልይ የምንለምነው ነገር በሙሉ እንዴት እንደሚባል አስተማረን። ምን ብሎ? ፈቃድ ቢሆንስ። ምን ጊዜ ስንለምን ስራም የሚፈልግ ትዳርም የሚፈልግ ሌላ ሀብት ሌላም ጸጋ የሚፈልግ ሰው ሁልጊዜ ጸሎቱ ላይ ምን አለ? ፈቃድ ቢሆንስ እንዲህ አድርግልኝ ማለትን አስተማረን። ግን ጌታ ሲመላለስ ሐዋርያት በሐዘን ምክንያት ሰውነታቸው ደክሞ አንቀላፍተው ነበረ እና አንዲት ኃይለ ቃል ብሏቸዋል። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ መከራ እንዳትገቡ ወደ ፈተና እንዳትገቡ ምን በሉ ትጉና ጸልዩ ብሏቸዋል። ስለዚህ በዚህ ሰዓት ዋናው የጸሎቷ ምክንያት ይህች ናት። እንዲያው አራተኛውና የመጨረሻው በዚያው ሰዓት ይሁዳ መጥቶ አሳልፎ ሰጥቶታል። ስለዚህ ከጠላት እንዲያድነን አድነን እግዚኦ እምብእሲ እኩይን በዚያች ሰዓት ድገም ይላል። ከነዚህ ሁሉ በኋላ ግን ተጨማሪ ምክንያት ከተባለ በንዋም ጊዜ ምን ብሎ ሊጸለይ ይገባል ቢሉ ሰው ከተኛ በኋላ በራሱ ላይ ቁጥጥር የለውምና ብዙ ጊዜ የተለመደች አለ የያዕቆብ ሌሊት ያርግልህ። ሰው ሁሉ የሚፈልግ ምንድን ነው? ህልም አይደል? ህልም ፍለጋ ነው እንዲህ የምትል ነው። ቅዱስ ያዕቆብ ያገኘውን በረከት ለማግኘት ነው። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ያዕቆብ ቅዱስ ያዕቆብ በፍኖተ ሎዛ ድንጋይ ተንተርሶ ተኛ። አንተ ወደል ትራስን ተንተርሰ የያዕቆብ ሌሊት ያርግልህ፣ ድንጋዩን አርጋትና የያዕቆብ ሌሊት ይሆንልሃል። ሰላም ለያዕቆብ እንተወለደ ነገስተ ወለደ ተራስም ካህናታል በሃበ ሰዋስወ ርእየ እንዘይነውም ሌሊተ ተነበየ ለአሕዛብ መንገላሚን ሚጠተ ሐውልተ እብን አመቀባ ዘይተ እንዳለ ደራሲ። አየህ፣ ድንጋዩ ላይ ተንተራስ አሊያ ትራስ ላይ ከተኛ አንተ ነህ ድንጋዩ። ደግሞ ይሄንን ብሏል ብሎ አንዳንድ ሞኛ ሞኛ አይጠፋም። ወደ ድንጋይ አልጋ ላይ ያስገባና አንዱ አልፎ አልፎ በዓመት አንድ ቀን እስቲ እንዲሁ ያዕቆብን እስቲ እናስበው ዛሬ ብለህ ጠፍጠፍ ያለ ድንጋይ አመተህ አጠብ አጠብ አድርገህ ትራስህ እንዳያበላሽብህ እዚያ ላይ ታደርገውና፣ ግን ከባድ ነው ከባድ ነው። ለማሰብ እኮ ነው፣ ለማሰብ ያክል ነው እንጂ በየቀኑ አድርጉት እያልኩ አይደለም። ለማሰብ ያክል እና ጌታችን ተላልፎ የተሰጠበት ሰዓትና ተላልፎ ላለመሰጠት እና ስንተኛ ራሳችን ላይ ቁጥጥር የለንም። ማን ነው ቅዳሴ ያዕቆብ ዘስሩግ ነው ክበደንዋን ያስጥመን ዘውቱ አምሳሊሁ ለሞት የሞት ምሳሌ የሆነ የእንቅልፍ ባህር የእንቅልፍ ክብደቱ አያስጥመን ብሏል። ሰው ሲተኛ አራት ደረጃ ያለው ነው የሚባል በሳይንሱ እንደ ሰመመን ያደርገዋል አይደል?
ቀጥሎ ወደ እንቅልፉ ይገባል። ከዛ ወደ መንቃት ደረጃ እዚያ አራተኛው ያው እና ጥልቅ እንቅልፍ ከባድ ነው ይባላል። ጥሩ ህልም ስንት ሰዓት የሚታየው ነው? እንዴት ዋላችሁ? ወዲያው እንደተኙት የሚያዩት ደህና ነው አይደለም? ሰው ይፈላሰፋል። ወዲያው እንደተኛ ካየው ቅዠት ነው። ሌሊት አካባቢ ካየው መካከለኛ ነው። ሊነጋ አካባቢ ካየው እሱ እውነት ነው ይላል። ይሄ መስፈርት ሊሆን አይችልም። አበው 9 ሰዓት ላይ 6 ሰዓት ይነሱና እስከ 9 ሰዓት ላይ ይጸልያሉ። በዚያች ሰዓት ጸሎታቸውን ጨርሰው 9 ሰዓት ላይ ጋደም ሲሉ መታ ድስስ ድስስ አድርጋ ሁለት ሶስት ቃላት ጣል አድርጋላቸው ትሄዳለች። ይሄን ይዘህ አንተ 9 ሰዓት ላይ የሚዳስስ ሁሉ እንደዚያ ነው እንዳትል፣ አጅሬም መጥቶ ሊዳስስ ይችላል ትትና ከሌለ። እንዴት ዋላችሁ? እና እሱን ማሰብ ይገባል። እንግዲህ ስለ ምሽት ጸሎት ይህንን የመሰለውን ካልነ የአባ ጊዮርጊስን ነገር አውስተን እንጨርሳለን ማለት ነው። እንግዲህ ያው ዛሬ ዕረፍት ስለሆነ የእመቤታችን ልደቷ መታሰቢያ ሰባቱ ቀን ውስጥ ነው። እመቤታችንን የምናወሳት በዚሁ በምስጋናው ውስጥ ነው። ትምህርቱ አርዝሜባችሁ ይሆናል እንግዲህ ቅርበሉኝ እንዳልል እንዴት ብዬ ቃለ እግዚአብሔር እያስተማርኩ ቅርበሉኝ እላለሁ። ደህና ዋላችሁ። ከዚህ በላይ መርዘም ስለሌለበት ብዬ ነው። በ7 ሳምንት ማለቅ ስላለበት። እንግዲህ ጸሎት ዘነዋም ዘደረሰ አባ ጊዮርጊስ መምህረ ጋስጫ፣ የጋስጫው መምህር ታላቁ ሊቅ ኢትዮጵያዊ ጻድቅ የቤተ ክርስቲያን መብራቷ አምደ ቤተ ክርስቲያን ኢትዮጵያዊ አፈወርቅ፣ ኢትዮጵያዊ ቄርሎስ፣ ኢትዮጵያዊ ባስልዮስ፣ የመጻሕፍት ምንጭ ፈለገ ምስጢራት ባሕረ ጥበባት ሙሐዘ ጥበባት። ዛሬ አንድ ሰውዬ ሙሐዘ ጥበብ ብሎ ይኸውላችሁ ስም እኮ ለዛ ነው። ተው ስም ያለ ቦታው አታውሉ እያለ ዛሬ እንዲያውም ሙዓዘ ጥበባት ብሎ ሲጽፈው ሲያዩት ደስ ይለኛል። ጥሩ ነው፣ ይሻላል ሙዓዘ ጥበባት። በእርግጥ ያ ምዕዘ ባለውም ሌላ ትርጉም ያመጣል። ግን ሙሐዘ ጥበባት እንዲሁ ብሎ መሬት ተነስተ ልክ እንደዚያ መምህር ቀለመ ወርቅ የሚባሉ አሉ። እዚያ የድጓ መምህር እንዳሉኝ ማለት ነው። አንተ እስቲ ቤተ ክህነት እንሂድ ብሏል። ምን አለ ቤተ ክህነት እንሻማ፣ ስሙ ሁሉ አለቀ እኮ እንሻማ፣ እኛንም መጋቢ ምናምን ሊቀ ምናምን ይበሉን። እሱ የድጓ መምህር ነዎት፣ መጽሐፍ መምህር ነዎት። እኔ በባዶ ሜዳ ሀ ቢሉኝ ለማልል ሰው አንተ መቼም የአባት ቤት ሲወረር አብረህ ውረር ነው ብሎ አሉ። ምን እንባል እኛ? እኔ ስም ላውጣላችሁ። ብዙ ሰው የሚገባው አንድ ስም ነው ያለ። አብዛኛው በዚህ ዘመን ጉባኤ የተከሉ መምህራን ብቻ ናቸው ስም የሚገባቸው። ጉባኤ ሳይተክል ስም ያለውን ሰው ምንድን ነው የምትሉት? ሊቀ ቆናጽል ብለን ለሁሉ አውጥተናል። የቀበሮች አለቃ ቁንጽል ቀበሮ አይደለም? አዎ። ምን አልነ? ሊቀ ቆናጽል። ማንም መጋቢ እንትን የምትለው ወንድሜ እንዴት ዋላችሁ? ሙሐዘ ጥበባትስ አባ ጊዮርጊስ፣ ሙሐዘ ምስጢራትስ አባ ጊዮርጊስ፣ ፈለገ ምስጢራትስ አባ ጊዮርጊስ። እግዚአብሔር በረከቱን ያሳድርብን። ሰላም ለኪ ሞገስነ ማርያም፣ ክብራችን መመኪያችን ሞገሳችን ድንግል ማርያም ሰላም ላንቺ ይሁን፣ ክብር ምስጋና ላንቺ ይሁን። ማርያም አክሊለ ምክህነ፣ የመመኪያችን ዘውድ፣ ዘውድ እንዲያስከብር ያስከበርሽን፣ ዘውድ የንግስና ምልክት እንደሆነ በልጅሽ ፊት ነገስታትን ያህል ሆነን እንድንከብር ያደረግሽን። ሰላም ለኪ ቀርነ መድኃኒትነ፣ ቀርነ መድኃኒትነ ባለው የመዳናችን ቀርን ወይም ክብር ይባላል። ደህና ዋላችሁ። ቀርን ማለት ቀንድ አይደለም? ቀንድ ለሁለት ሙያ አለው አይደል? ከላሟ ራስ ከሆነ ጠላት መከላከያ ነው። እንዴት ዋላችሁ? ከላሟ ራስ ከሆነ ምንድን ነው? ጠላት መከላከያ ነው። ከላሟ ራስ ከተነሳ በኋላሳ ምን መያዣ ነው? የከበረ ነገር ቢጠጣበትም የሚጠጣው ነው። በተለይ በብሉይ ኪዳን ግን በኦሪቱ ቀርን ምንድን ነው በውስጡ ያለው? ቅብ ነው አይደለም? የሚያከብር ቅብ። ስለዚህ ቀርነ መድኃኒትነ፣ መድኃኒት ክርስቶስ፣ ቀርን እመቤታችን እና ያ የተገኘባት መድኃኒት የተገኘባት ስለሆነች ሰላም ለኪ ነቃ ጽጌረዳ፣ ጽጌረዳ የተባለ ኢየሱስ ክርስቶስ የተገኘብሽ ሰላም ለኪ ርግብ ጸዓዳ አለ። ነጭቱ ርግብ አላት። ጸዓዳ ማለቱ ስለ ንጽህናዋ ነው። አንድም ስለ ሰማያዊ ክብሯ ነው። ርግብ አላት የዋሂት ናትና መጽሐፍም ርግብ ይላታልና። ሰላም ለኪ ገነት ነባቢት አለ የምትናገሪው ገነት ሆይ፣ ያቺ ገነት አዳምና ሔዋን ተነጋግረውባታል እንጂ አልተናገረችም። አማናዊት ገነት ነቃ ገነት አዘቅተ ማየ ሕይወት ዘይውህዝም ሊባኖስ እንደሚለው መጽሐፍ አማናዊት ገነት ነባቢት ገነት ተናግራ ይኩነኒ በሚል ቃሏ ኩሎ ዘይቤለክሙ ግበሩ በሚለው ቃሏ መድኃኒትን ያመጣች እመቤታችን ሰላም ለኪ ዘበድንግልና ህትምት በድንግልና የታተምሽ አንቺ ነሽና ክብር ምስጋና ይገባሻል። ከዚያ ዘምስለ ሰጊድ ንኤምሃኪ ያ ምንድነው የሚባለው? እንዳዝማች አይደለም። ቀጥሎ ምንድነው? ለባርኮትነ ስፊድየኪ ጸሎተነ ወስለተነ ማርያም ባርኪ ወኪያነኒ እሞተ ሙስና መሃኪ ጸዳለ ወልድኪ ዲቤነ ይዋኪ አለና ጸልይ ውስተ ማኅበርነ ኢይባእ ሐዋኪ። ቅድም ያልነው እኮ ነው። ሁከታም ሰው የሚያውከን እንዳይገባ ጠብቂልን፣ ጸረ ማርያም እንዳይገባ። ደግሞ ትዝ አለኝ አንድ ያጠፋችሁት ነገር። አንተ ሰብሳቢው ተነስ እስቲ። አሁን ነው ደግሞ ከርመ ከርመ የመጣ ተነስ ተነስ። አንተ ነው የጻፍከው ይሄንን? ማን ነው የጻፈው? እንዲህ የጾዴውን ሁሉ ስልክ ቁጥር እዚህ ያስቀምጣችሁ ልታስፈጇቸው ነው? ስንት ሌባ አለ እኮ። በሉ በሆነ ነገር ሸፍኑ። እንዲሁ አሁን እዚህ እንትና እንትና ስልክሽ ይኸውልሽ አበዴ ናና ይሄን ይዘህ እየደወልክ እንግዲህ ልቧን አጥፋ። እኔም ደርሶብኛል። መካከላችሁ ያለ አንድ ማይረባ ሰው እንደዛ ሲያደርግ ነበረ። እኔ እውነቴን ነው። በጣም አንዳንድ ሰው ለድፍረቱ ወሰን ቢኖረው የእግዚአብሔር ደጅ ነው ብለን ነው። በእርግጥ አንድ ሰው ጋኔን ካደረበት በኋላ ምን ይደረጋል? ወይ አስረው እንዳያስጠምቁት ሲያዩት ጤነኛ ይመስላል፣ ውስጡ ግን ሌላ ነው። እና ስለዚህ ለወደፊቱ እንዳታረጉ። ስልክ እኮ የሚመዘገብ እናንተ ደውላችሁ እንድታስታውሱ ነው እንጂ አደባባይ ሰው ስልክ እኔ እንዲያውም የኔ ይኖረው ይሆን ብዬ ሳይ በግ ይላል ስልኩ ላይ ይሻላል፣ በጉ ይሻላል። መቼም በግ በግ ነው የምትሉ እግዚአብሔር ይመስገን። እኔ ዳቦንም በግ እንኳን እናጣም። ያው መቼም በየዓመቱ ይመጣል። የከርሞውም ስለት በግ ነው፣ ጻፈው በቃ ብላ ካለህ ምን አለ ይበላል። ነዳያን በሉ በኋላ እንበላለን። ምን አለ ክርስቶስ መድኃኒታችን አትብሉ ብሎናል አላለንም? ጸልይ ውስተ ማኅበረነ ኢይባእ ሐዋኪ። አሁን እቺ የተናገርኳት እንደው አንዱ ቆርጦ ስሎ ሌላ ነገር ነው። ትናንት የተናገርኳትን ደብድቡ ግረፉ ምናምን ያልኩት እንደው ያችን ቆርጦ ይኸውላችሁ እቺ ናት እኮ ስብከቱ ይላል። ሞኛ ሞኝ እንኳን መቁረጥ የፈለግክ አድርገው። የሚያሳዝነው ነገር አንተ መጎዳት ነው። ሰላም ለኪ መንበረ ፀሐይ፣ የፀሐይ ጽድቅ ኢየሱስ ክርስቶስ አማናዊ ዝፋኑ ድንግል ማርያም ሆይ ሰላምታ ላንቺ ይሁን። ወከዋክብት አክሊላ መንበረ ፀሐይ ወን ዋዌውን ወዲኛው ካመጣ ነው ከዋክብት ባለው የቅዱሳንም ማደሪያ ስለሆነች እመቤታችን የቅዱሳን ማደሪያ ትባላለች። የአማናዊት መንግስተ ሰማያት ምሳሌ ስለሆነች፣ በሌላ አተረጓጎም ደግሞ እመቤታችን ምንድነው የሚላት? ወአስተርአየ ተአምር ዐቢይ በሰማይ ይላል አይደል? ብእሲት እንተ ትለብስ ፀሐይ፣ ፀሐይ የተጎናጸፈች ሴት ወወርኅ ታሕተ እገሪሃ ከእግሯ በታች ምን አለ? ጨረቃ። ወዲበ ርእሳኒ አክሊል ዘ12 ከዋክብት ይላል አይደለም? 12። ይህንን ሲገልጥ ምን አለ? ወከዋክብት አክሊላ ምድርኒ ስርጉት በጽጌ ሄላ። ሄላ ምንድን ነው? እንዳገባቡ አይደል? ከዚህ ግን አገባቡ ምንድን ነው? ወይን። ኪዳነ ወልድ ክፍል እንደዛ ይሉታል። ምድርኒ ስርጉት እመቤቴ አንቺን ያጌጠች ምድር ልሻለሁ። በምን? በጽጌ ሄላ። ጽጌ ሄላ ከሌላው ጽጌ ይልቅ የወይኑን አበባ የፈለገው ለምንድን ነው ቢሉ ያ የክርስቶስ የመድኃኒታችን ምሳሌ ስለሆነ፣ ምክንያቱስ ደሙን ስለሰጠን። ማርያም ዘመነ ተድላ ሰላም ለኪ። እመቤታችን ዘመነ ተድላ አላ ዘመነ ተድላ ማለት አዲስ ኪዳን፣ አንድም አዝማነ መንግስተ ሰማያት እመቤታችን በበጎ በበጎ ይመስላታል። አንድም እነዚህን ሁለቱን ያመጣችልን ክርስቶስ መድኃኒታችን ወልዳ እርሷ ናትና ማርያም ዘመነ ተድላ ይላታል። አመ ይወፅእ አዳም ቅድም እንዳልኳቸው አዳም በወጣ ጊዜ እምሀገረ ጽጌ ገነት ጽጌ አበባ አንድም ጸጋ ክብር ከሞላበት ከገነት በተባረረ ጊዜ ዘአይረገ ብኪ ዕጣነ ጸሎት፣ እዚያ በደብረ ቅዱስ የጸሎት ዕጣንን ያሳረገብሽ አንቺ ነሽ። ማርያም ስነ ሰንበልት፣ ሰንበልት ባለው በጎ መዓዛ ያለው ሽቱ እንዲለው መጽሐፍ፣ እመቤቴ በጎ መዓዛ ያለሽ አዳም ወደ እግዚአብሔር ልመና ያቀረበብሽ በጎ ሽቱ አንቺ ነሽና ሰላም ለኪ። አፏተ ጽጌ 40 ይላል። ከጽጌ የሚገኙ አራት የሽቱ ዘርፎች አሉ። እነዚህም በብሉይ ኪዳን ቀርነቅብ ውስጥ የሚገቡ ናቸው። ከነዚያ ተቀብቶ ነው ካህናት ነገስታት እስራኤልን የሚገዙ። ስለዚህ እመቤታችን አፏተ ጽጌ 40 ወእፍረተ አሮን ካህን፣ አሮን ለአገልግሎት ሲገባ ልብሱ በጎ መዓዛ ነበረውና የአሮን የልብሱ በጎ መዓዛ አንቺ ነሽ አላት። ወጸናጽለ ወርቅ ብኪ አምሳለ ሮማን፣ አባታችን ቅዱስ አሮን ወደ መቅደስ ሲገባ ከልብሱ ላይ ከዚህ ምን ነበረችው? ሻውራ አይደል? ያቺ ሻውራ ከመቅሰፍት የምትጠብቀው ናት። አንድም ለጸሎት ማንቂያ ናት። ያም ባለፈው ተርጉመናል፣ አንመለስበትም። አምሳለ ሮማን አለ። ሮማን የሚባል ፍሬ ስለምታውቁ በዚያ አምሳያ። ማርያም ሄጶዴጤን ይላል። አሁን ሄጶዴጤን ያለውን መምህራን ሲተረጎሙ ሄጶዴጤን ማለት የክብር ልብስ ነው። በተለይ ካህናት፣ ዲያቆናት መስዋዕት ለማክበር የሚለብሱት መንዲል ያለው ልብስ ሄጶዴጤን ተብሏል። እመቤታችን በበጎ በጎ ይመስላታልና አንድም ያን ሳይለብስ ስጋውን ደሙን ካህን ማክበር እንዳይችል በድንግል ማርያም ሳያምን ስጋውን ደሙን ማክበር አይችልም። ዛሬ እመቤታችን ላይ ክፉ የሚናገር ዱርዬ ሁሉ ቄስ ነኝ መነኩሴ ነኝ እያለ መቅደስ ይገባል፣ ፈትታለሁ ይላል አይደለም? በተለይ በአሜሪካ በመሀል ሀገር አዎ ስንት ዱርዬ አለ ለአምላክ እናት ክብር የሌለው። ስለዚህ ማርያም ሄጶዴጤን ማለቱ እንደዚያ ነው፣ የክብር ልብስ። አንድም ነገስታት በዚያ በልብሳቸው እንዲከበሩ እኛም ክብራችን እግዝእትነ ማርያም ናትና። ሰላም ለኪ። በትረ አሮን ቅድመ በደብተራ ሙሴ ጸግያ ይላል። ሙሴ በሰራት ደብተራ ድንኳን ውስጥ የአሮን በትር አስቀድሞ ለመለመች፣ አበበች፣ ለውዝ ገውዝ በኩረ ሎሚ አፈራች። ትእምርተ ኮነት ወአርአያ፣ እመቤቴ ምልክት ምሳሌ ሆነች። ለንጽሕኪ እመ ኬንያ፣ ላንቺ ንጽህና ድንግልና ነው እኮ አርአያ ሆነች። ያቺ በትር ሳይተክሏት፣ ሳይጽሩባት፣ ሳይግሩባት፣ ውሃ ሳያጠጧት፣ ሳይኮተኩቷት ከፍሬ ደርሳ እንደተገኘች እመቤታችን የወንድ ዘር ምክንያት ሳይሆናት አምላክን ወልዳለችና ለንጽሕኪ እመ ኬንያ ሰላም ለኪ። መዓዛ ሰላምኪ እሙ ዲበ ርእስየ ከአዊ፣ እመቤቴ የሰላምሽን መዓዛ፣ ሰላምሽ ያለው ማንን ነው? ክርስቶስን ነው። የእርሱን የልጅሽን የአንዱ ልጅሽን መዓዛ ዲበ ርእስየ ከአዊ በእኔ ላይ አፍሺ፣ በራሴ ላይ አፍሺው። ሰላም ስጭኝ ነው እኮ ነገሩ በምስጢር። ማርያም ጽጌ ልብሰ መርዓዊ፣ ጽጌ አበባ የተባልሽ እመቤቴ ማርያም የሙሽራ ልብስ አንቺ ነሽ። በነገራችሁ ላይ እንደ ሙሽራ ልብስ የሚያስሞግስ አለ መቼስ? ሙሽራ በእርግጥ በዚህ ዘመን ነገር ተበላሽቶ ሚዜዎቹ ከሙሽራ በላይ ይለብሳሉ ይባላል፣ እንሰማለን አይደል? የትኛው ነው ሙሽራው እየተባለ እንዲህ ስራዬ ተብሎ እኮ ከሙሽራው ዝቅ ያለ እኮ ነው የሚለበስ። ሙሽራው ለየት ያለ ነው የሚለብስ፣ ለየት ያለ። ሴትም ብትሆኝ ሙሽሪት በጣም ለየት ያለ ነው። ግን በጣም እንደ ህንድ ደግሞ ጌጥ ሳያበዙ የህንዶቹ ደግሞ ይበዛል በጣም። ምን አላችሁ? እና እመቤታችን ልብሰ መራዊ አላት። ግን መራዊ ማን ነው? አያችሁ፣ ክርስቶስ መድኃኒታችን በማኅፀኗ ስላደረ ነው ልብሰ መራዊ አላት። በሌላም ያስተረጉማል። ሰሊሆተ ዘትጼንዊ ሰላም ለኪ። እንዴት ዋላችሁ? ሰሊሆት ከሽቱ ወገን በጎ መዓዛ ያለው ነው። ይኸውም የሚሰራበት ከናርዶስና ከሌሎች ቅመሞች ተቀምሞ የሚሰራ ሽቱ ሰሊሆት ተብሎ ተነግሯልና ሰሊሆተ ዘትጼንዊ እንደ በጎ ሽቱ መዓዛ ያለሽ ነሽና ሰላም ለኪ። ይሁቡኪ ቃለ ውዳሴ በንቃወ ዜማ ጥዑም፣ እጅግ በሚጣፍጥ ደስ በሚያሰኝ ዜማ እያመሰገኑ የምስጋና ቃልን ያቀርቡልሻል። አፏተ ገነት ዘዘመነ ቀስም ይላል። በገነት ያሉ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት ይሄ ዘመን ሐዲስ ኪዳን ነው። ከገነት ከገቡ በኋላ ያመሰገኑትን ምስጋና ሲናገር ነው። ይሄውስ ምንድን ነው ቢሉ እመቤታችን ድንግል ማርያምን ጢባሬዎስ ከሮም ሆኖ አምጡልኝ ልገዛላት ላገልግላት ልጇንም ላምልክ ብሎ ሲናገር ወታደሮች ሲመጡ ተድላ ስጋን አይወድላትምና መልአከ እግዚአብሔር መጥቶ ነጥቆ ወስዶ ወደ ገነት ቢያስገባት የገነት እጽዋት አዘነበሉ። ጻድቃን አበው ተሰበሰቡ፣ አመሰገኗት። ይህስ ምስጋና የትንሣኤም ቀን ነበረ ብሎ ጌታችን እናቴ ሆይ ደስ ይበልሽ ተመልከች ምርኮ አላት። እመቤታችን አዳም እየመራ ከክርስቶስ ከመድኃኒታችን በኋላ አዳም፣ ዳዊት፣ አብርሃም ተሰብስበው እየዘመሩ ሲያልፉ ተመለከተች ወደ ገነት ሲሄዱ። ኋላ ምን አሏት? ሰገዱላቲ ሰገዱላት። ምን አሉ? ይትባረክ እግዚአብሔር ዘፈጠረ ኪያኪ ስጋ አምስጋነ ወአጽም እማጽምነ እስመ ኮንክነ መድኃኒተ ወይም ወረከብነ እምኔኪ መድኃኒተ፣ ከአንቺ መድኃኒት አገኘን ከመከራው በአንቺ ዳን ብለው አመስግነዋታልና እንዲህ አለ። በመጨረሻው ማርያም ጽጌ ገዳም እመቤቴ በዱር ያለ መዓዛው የሚጣፍጥ በጎ ጽጌ አበባ አንቺ ነሽና ሰላም ለኪ። ሶበ አደመኒ ሊተ ስነ ጽጌኪ ልሁይ፣ አንድም የመልክሽ ማማር ልክ በዘመነ ጽጌ አበባ በተራራ ላይ ሲያዩት ደስ እንዲያሰኝ መልክሽን ሳየው ደስ አለኝ። አባ ጊዮርጊስ በአካል እያያት እንዲህ ይላል፣ እኛ ደግሞ ስዕሏን እያየን እንላለን። እመቤቴ ስዕልሽን ሳየው መልክሽን ደምግባትሽን ሳየው አደመኒ ይላል፣ ደስ አለኝ። ደስ ባለኝ ጊዜም ይላል አስተማሰልክዎ በጽጌ ሰናይ፣ ደስ በሚያሰኝ በአበባ መልክ መሰልኩት። ማርያም እንቆ ባህሪ እመቤቴ እንቆ ባህሪ እኮ አንቺ ነሽ፣ የእንቆ ባህሪ እናት እንቆ ባህሪ ነሽና ሰላም ለኪ። ከመ ይጉየጉ ጽሙ ለሰትይ ማየ፣ የጠማው ሰው ውሃ ለመጠጣት እጅግ እንደሚቸኩል እንደሚጓጓ ለወድሶትኪ ይጉየጉ አፉየ፣ ይህን ለማለት እኛ አቅሙ የለንም። ላመሰግንሽ የተጠማ ሰው ያክል ልቤ ይጓጓል ይቸኩላል። ማርያም ጽጌ ወይኔ እመቤቴ ጠጥቼ የምረካብሽ ከወይን የተገኘሽ መጠጥ አንድም ከጽጌ ወይን የተገኘሽ መጠጥ አንቺ ነሽና ሰላም ለኪ። ሐሊብኑ ወሚመ መዓር፣ እመቤቴ ወተት ነው ወይስ መዓር? ጣዕመ ውዳሴኪ በጽጌ ግቡር፣ ከአበቦች የተቀመመ ማለትም አበባ የሚባለው ምን እዚህ ላይ ምንድን ነው? የነቢያት ትንቢት ነው። ከነቢያት ትንቢት የተቀመመ ከሐዋርያት ስብከት የተቀመመ ምስጋናሽ ወተት ነው ወይስ መዓር? ይህን ያህል መጣፈጡ ማርያም ንግሥተ ፍቅር፣ ፍቅርን ገንዘብ ያደረግሽ በፍቅር ላይ ነገስሽ የፍቅር እመቤት የፍቅር ንግሥት እመቤታችን ሆይ ሰላም ለኪ። ለሰርጎ ቅዱሳን ጽጌኪ፣ የቅዱሳን ክብር የተባለ ልጅሽ አሰርግውኒ ጸዳሎ ብርሃኑን ጸጋውን አልብሽኝ። ማርያም ርኅርኅት ኃጥአነ ኩሎ፣ እመቤቴ ለኃጥአን ሁሉ የምትራሪ ለምሂር ወለተሳይሎ ልጅሽ ምሕረቱን ይቅርታውን እንዲሰጥ ነውና ሰላም ለኪ። ለለ እብለኪ ሰላመ ከመ ገብርኤል መልአክ፣ እንደ ቅዱስ ገብርኤል እጅ የነሳው ሰላምታ በማቀርብልሽ ጊዜ እማፉየ ጽጌ ጊዜ ነህግ ወሰርክ፣ ልክ በዘካርያስ ሕይወት እንደታየው በጧትም በማታ ከአንደበቴ ጽጌ የተባለ ምስጋናሽን ተቀበይ ተመጣዊማ አምላክ ያለው ይሄን ነው። ሰላም ለኪ። ታውቀው የለ የቅዱስ ዘካርያስን ታሪክ? እንዴት ዋላችሁ? ደከማችሁ? እኔ እየለፈለፍኩ ሳይደክመኝ። እንዴት ዋላችሁ? ትናንት ስትዘምሩ አማን በአማን የሚለውን ተወለደ እመብርሃን ሁለት ወዝን ያለውና በዛኛው ቤት ሲያነሳው ጉልበት ነበረውና ያዝ ሲያደርጋችሁ ነበራል። አንደኛው እሱ መንገድ አለ፣ ግን አልለመድነውም እኛ እንደ ደብሩ አይደል የሚባል እነዚያ ተወልደት እመብርሃን ተወልደት እመብርሃን። ይሄ እንግዲህ ደግሞ በሌላ ደግሞ ሌላ አባባል አለው ወንድማችን ሲለው እንደነበረው አማን በአማን እውነት ነው። የብርሃን እናቱ ትወልዳለች። ለዚያ ነው አማን በአማን። የዘካርያስን ነገር ዘካርያስ ማለት እንደዚህ ያለ ቤተክርስቲያን ሄዶ የእመቤታችን ስዕል አይቶ ደስ አለችው። እንደ መደበኛ ሰው እኮ ነው። መጀመሪያ ሄዶ እመቤቴ ሆይ በሉ እስቲ ንግስት ሆይ ደም ግባትሽ ያማረ ነው። እንግዲህ እንደዚህ ይላትና ምን ላርግልሽ ይሆን? አሁን አስቡት። ፍቅር ማለት እኮ ይሄ ነው። አሁን ለምሳሌ ስራ ስትወጣ ድክምክም ብሎ እስቲ እዛ ግሮሰሪ ሄጄ ትንሽ ልቀማምስ ነው የምትል አይደል? ወይ ደግሞ እንደናንተ ያለ እስቲ walk ልብላ እስቲ ትንከራተታለህ። አንዱ ደግሞ የእናንተ ጥሩ ነው ሚስቱን ይዞ ሲዞር አይቼዋለሁ የሆነ ቀን አይደል? ጥሩ ነው ጎበዝ ነህ፣ ሚስትህን ይዘህ ስትዞር አይቼዋለሁ። ግን በማታ አታንከራታት ተው። ሰምተሃል? ደግሞ ዘግይተህ ነው የመጣ ዛሬ አይቼሃለሁ። ጥሩ ነው ግን ደግሞ መቼስ ማታ ማታ ሲመሽ ወደ ቤት ነው እንጂ ጎዳና walk እንብላ ትላለህ። ብላው ከጣፈጠ እኔ ምን አገባኝ። ግን ፍቅር ማለት ምንድን ነው? እስከ ስራ ስትመለስ ለባለቤቴ ምን ልውሰድላት፣ ምን በወስድላት ትደሰታለች፣ ትወዳታለህ ማለት ነው። አየው እንጂ ምን ይላሉ አባቶቻችን? ሚስት የምታደርግልህን ነገር የምትጠብቅ ከሆነ አንተ አሳማ ነህ። ፍቅር እኮ አድርጉልኝ አይደለም ማድረግ ነው፣ መቀበል አይደለም መስጠት ነው። ዝም ብለህ የዓለሙን ሕግ ዝም ብለህ የግሪክ ፍልስፍና ትይዝና ፍቅር ማለት give and take ነው፣ ሰጥቶ መቀበል። ፖለቲካ ነው ሰጥቶ መቀበል፣ ፍቅር አይደለም፣ ፖለቲካ ነው። ስጠኝ እሰጥሃለሁ፣ እንዲያውም ከሰጠ በኋላ ትቀበልና ዞር በል እንዲያውም አላውቅልም ትለዋለህ። እና እመቤታችን መውደድ ማለት እኮ ነው። እመቤቴ ደምግባትሽ ያማረ ነው፣ ንግስት ነሽ፣ ምን ላድርግ ይሆን አለ። ቢወጣ አበባዬ ንግስቶ ይሄ ላንቺ ይገባል። 50 ፍሬ አበባ 50ውን ይቆርጥና ያንን የጎነጎነ አክሊል አድርጎ ይሰራውና ከሱ ላይ ያስቀምጠዋል። ደስ ይለዋል። በቃ ንግስት ሆይ አቡነ ዘበሰማያት ደግሞ ቤቱን ኋላ መጨረሻ የሆነውን የታሪኩን ፍጻሜ አታስታውሱ? ምን አላችሁኝ? ጥሩ አናስታውስም ብትሉማ ማደራችሁ ነበረ ሲተረክ። ምክንያቱስ ደግሞ ቀለማችንን ጨርስ ብዬ ነው። ለዚያ ነው ጽጌ ጽጌ እያለ የሚያነሳው። አንድም በምስጢር ሄዶ ተወጽእ በትር እምስሮ እሴይ ወየዐርግ ጽጌ እምኔሃ ያለውን ይዞ ጽጌ የተባለ ክርስቶስ ስለሆነ ወደዚያ ሄዶ ነው። ግን እዚህ ደግሞ የእሱንም ያነሳል። አሁንም ማጠቃለያው ይሄ ነው። የእመቤታችን ምስጋና ሲያጠቃልል ማርያም ዳግመ ተአምረኪ ትክስቲ፣ እመቤቴ ለዘካርያስ እንዳደረግሽው ዳግመኛ ለእኔም ታምራትሽን ትገልጭ ዘንድ እምድረ ንዋሜ ለሟቲ፣ እኔ ሟች ፈራሽ በስባሽ ሆንኩ ከተኛው በኋላ ምስለ ሰላምኪ ፍስሐ ዘባቲ፣ ደስ የምታሰኝ ከገብርኤል ሰላምታ ጋር ታስተሪ ከመጽጌ ልሳኔ ዛቲ፣ አንደበቴ ስተኛ ልክ እንደ ዘካርያስ ምስጋናሽን ይዛ ትገኝ። ይሄን ያለበት ምክንያት አባ ጊዮርጊስ ምንድነው ቢሉ አባ ጊዮርጊስ ተኝቶ እንኳን የእመቤታችን ውዳሴ ከአንደበቱ አይቋረጽም ነበር። ተኝቶ ያመሰግናል። ታዲያ ምን ትለኛል? በእንቅልፍ ልቡ ትለኛለህ። በእንቅልፍ ልቡ አይደለም፣ አንደበቱ ጠብ አይልም። እኛ ስንደግም ስንት ጊዜ ነው የምናነጥበው? ቆመን አፍጠን ማለት ነው። እኔ በቅዱሳን ታሪክ ውስጥ ተኝቶ አንደበቱ የሚያመሰግን እሱን አውቃለሁ፣ አባ ጊዮርጊስ። እንዲህ ብሎ ለመናት። የእመቤታችን ጣዕመ ፍቅሯ በረከቷ ይደርብን። ወደ ጌታችን ምስጋና እንሂድ። ስብሐት ለከ፣ ክብር ምስጋና፣ ጌትነት፣ ስግደት፣ አምልኮ ለአንተ ይሁን። ስማና አምላክነ ፈጣሪያችን ወይ ስማን፣ ለክርስቶስ ለመድኃኒታችን ነው። ወሰላመከ ሀበነ፣ ሰላምህንም ስጠን። እስመ ሀብከነ ኩሎ፣ ሁሉን እኮ ሰጥተህናል፣ የነሳህን የለም። ስብሐተ ዚአከ ንንግር እምትካዝሃሎ፣ ጥንት ዓለም ሳይፈጠር የነበረውን ምስጋናህን እንናገር ዘንድ በበማዕርግ ወበበመትሎ፣ እንደየደረጃው እንዳያካሄዱ እንደየፈሊጡ አለ አይደል? ምስጋና አባቶቻችን ሲተሩት ምን ይላሉ? ነገር በምሳሌ እንትን በብርሌ፣ ከዛ እሳ ምን ይባላል? መዝሙር በሐሌ ይባላል አይደለም? መዝሙር ሐሌ ተብሎ የሚጀምር በሐሌታ ነው። ታዲያ በበማዕርግ ወበመትሎ ያለውን አንዳንድ ሰው ይጠይቃል። የትኛው ነው የሚቀድም? አንዳንዱ በዳዊት ይጀምራል፣ አንዳንዱ በውዳሴ ማርያም ይጀምራል። እሱ አያጣላም። ቅዳሴ ማህሌት የሆነ እንደሆነ ግን በተሰራው ባህል መኖር ነው። እንቀጥል። ስብሐት ለከ ሀፈ ገጽከ ዘውህዘ እምብዝሃ አብይ ድካም። አሁን እዚህ ላይ ምን እናመጣለን? ለአብራኪከ አምጣ። ሰላም ለአብራኪከ ምን ላው ተራ ስግደተ ክርስቶስ መድኃኒታችን ይሰግድ ነበር። ይህንን ይዘህ ደግሞ ለማን እኔ እኮ ይገርመኛል። ጌታ ጸለየ እስከ መስቀሉ አማልዶ ትለኛለህ አንተ በድንቁርና። እሺ ክርስቶስ ለማን የሰገደ? አሁን ለአብ ነው የሰገደ? እንዴት ዋላችሁ?
ጌታ የሰገደ ለምንድን ነው? ስለ ሶስት ነገር። አንድ ለአጽድቆተ ትስብእት ፍጹም ስጋን ተዋህጃለሁ ሲል፣ ሁለት ለካሳ አዳም ወዙን እየገረፉ አጋንንት አንጠፍጥፈውታል፣ አድክመውታል አይደል? የድካም ካሳ ለመክፈል፣ ሶስት አብነት ለመሆን እንዲህ ስገዱ ለማለት። ጌታ ምን አለው? ጌታዬ ለዚያ እኮ ነው እንዘ ያርጋ ላይ ለወንዘ ወርዳ ታይተ ይለዋል። ጌታችን ሲሰግድ ታይቷቸዋል ለቅዱሳን ሐዋርያቱ። ለዛ ነው ሀፈ ገጽከ ዘውሔዘ እምብዝሃ አብይ ድካም፣ ከስግደት ብዛት ከድካም ብዛት ወዝ የተንጠፈጠፈ እስከ ተመሰለ ነጸፍጻፈ ደም፣ ልክ ሰው በጦር ተወግቶ እንደሚፈስ ደም እስከሚመስል ድረስ ዘጸለይከ ጊዜ ነዋም፣ ጌታ ሆይ በነዋም ሰዓት የጸለይክ አንተ ነህና ስብሐት ለከ። እንተ ተአተትከ ህቀ እማርዳኢከ ሄራን፣ ቸር ከሆኑ ከተመረጡ ከደቀ መዛሙርት ጥቂት ፈንጠር ያልክ ከመለ ጸሎት ታሪ ፍልጠተ መካን፣ ቅድም ያልኳቸው ይሄ ነው። ለጸሎት ቦታ መለየት እንዲገባ ስታጠይቅ ነው። ዘአክል ሙጋረ እብን፣ ይኸውም የድንጋይ ወርወራ ያክል፣ አንድ ጎበዝ የኔ ያክል አይነት ደካማ ሳይሆን ጎበዝ የሚወረውርበት ስፍራ ያክል። ስብሐት ለከ ይትሃጉለ ብከ እግዚኦ እንበለ ወልደ ሃጉል ባሕቲቱ፣ የጥፋት ልጅ ከተባለ ከይሁዳ በቀር ከደቀ መዛሙርት የጠፋ የለም። እምሐዋርያት 12 12 አድርገህ ከመረጥካቸው ደቀ መዛሙርት በሀቤ ከለተ አኩቱ ብርሃናት ብፁዓን ብለህ ካመሰገንካቸው የጠፋ የለምና ስብሐት ለከ። አባ አህልፋ እምኔ ለዛቲ ጽዋ፣ አባት ሆይ ይህች ጽዋ ከኔ ትለፍ። ኦ ዘትቤ በልማደ ሰብ፣ በሰው ልማድ አሏል። በልማደ ሰብ ስጋን ስለተዋሃድክ እንዲህ ብለህ ያልክ ኢየሱስ አምላከ መዊ፣ አንተማ ድል ነሺ ፈጣሪ አይደለህምን? ስብሐት ለከ። ዕቀበነ ወትረ እግዚኦ በዛቲ ሰዓት፣ አቤቱ በዚህች ሰዓት ጠብቀን። እምእለ ይትበሃቱ አጋንንት፣ በሌሊትና በቀትር አጋንንት ይሰለጥናሉ። እምእለ ይትበሃቱ አጋንንት አሉ። በዚህ ሰዓት ከሚሰለጥኑ አጋንንት አውደነ ህጹር በኃይለ መላእክት፣ እነሱ እንዳይቀርቡን ዙሪያችንን በመላእክት ኃይል እጠር ጠብቅ። እስመናሁ ሰፈነ ሌሊት፣ እነሆ አሁን ሌሊት ሰፍኗል፣ ጨለማ ሊገዛ መጥቷልና። የመድኃኒታችን ጨረስን። ሥላሴ ግናይ ለክሙ ይላል። በምስጋና ስብሐት ለክሙ ይሉታል በወንበር። ምስጢሩ አንድ ነው። ግናይ ለክሙ ስግደት፣ አምልኮ፣ ውዳሴ፣ ምስጋና፣ ክብር ይገባል። ስሉስ ቅዱስ በረከተ ህቡእ ጥበብ፣ የማይነገር ረቂቅ ጥበብ በረከት ያላችሁ ሥላሴ። ሰብአተ ፍጥረተ እንበለ ነቢብ፣ በዕለተ እሑድ ቃል ሳታወጡ ሰባቱን ፍጥረት፣ አራቱን አስራው ፍጥረት፣ አምስተኛ ጨለማ፣ ስድስተኛ ሰማያት፣ ሰባተኛ መላእክትን ዘፈጠርክሙ በሐልዮ ልብ፣ በልብ በማሰብ ብቻ ፈጥራችኋልና ግናይ ለክሙ። ከመ ያዕርፍ ገብር እምቅኔተ ሰብእ እግዚኦ አለ። ባሪያ አገልጋይ ሰራተኛ ጌታው ከሚያመጣበት ጫና እንዲያርፍ አለ። ሥላሴን ጥበብ ሲናገር እኮ ነው። አራዊትኒ እምግብ ከመ ይጻኡ፣ አውሬዎችም ምግባቸውን ይመገቡ ዘንድ ከጉድጓዳቸው እንዲወጡ ጽልመተ ዘታመጽኡ፣ ጨለማ ባይመጣ ያ ባሪያ ሲሰራ ሲሰራ ልቡ ፈሶ ጧ ብሎ እኮ ነው የሚሞት። ጨለማው ግን እረፍት ያመጣለታል። አራዊትም ወጥተው ምግባቸውን ይመገባሉና ግናይ ለክሙ እንበለ ንዋም ሥላሴ ለበዓለ ንዋም ፍጡር፣ እንቅልፍ ያለውን ፍጥረት እንቅልፍ ሳይኖራችሁ የፈጠራችሁ። መፍጠር ብቻ አይደለም፣ ዘተዐቅብዎ እምእኩይ ግብር፣ በተኛ ጊዜ ከሚመጣበት ክፉ ስራ ሁሉ የምትሰውሩት በጽልመት ዘየሐውር፣ ይኸውም በጨለማ የሚሄድ ሰይጣን ነው፣ ከሱ ትሰውራላችሁና ግናይ ለክሙ እንዘ ተዐቅቡ ሰብአ እስከ ይበጽሕ ጊዜሁ፣ የወሰናችሁለት ዕድሜ እስኪደርስ ድረስ ሰውን የምትጠብቁ እምንዋም ለሞት አምሳሊሁ፣ የሞት ምሳሌ ከሆነ ከሞት ከእንቅልፍ ይቅርታ ሥላሴ ዘታነቅሁ አለ። እንግዲህ ከዚያ እንቅልፍ የምታነቁ ሥላሴ ናችሁና ግናይ ለክሙ። የመጨረሻው ቃል ትእዛዘ ቃልክሙ ይኩን፣ በቃላችሁ አዛችሁ በአምላካዊ ስልጣን አምጣነ ብሔር መስየ፣ አሁን አገሩ መሽቷል፣ እውነትም መሽቷል። ጸላኢ ኢይባእ ውስተ ቤትየ፣ ሲመሽ ጠብቆ ወደ ቤት የሚገባ ጠላት ሰይጣን ወደ ቤቴ እንዳይገባ። ሥላሴ ዘከሃ ሥላሴ ዘዝየ፣ በዚያም ሥላሴ በዚህም ሥላሴ በሰማይም ሥላሴ በምድርም ሥላሴ ወዘታሕቲሃ ለምድር ሥላሴ፣ ዓለም ሳይፈጠር ስላሴ፣ በማእከል ዓለም ስላሴ፣ ዓለም ካለፈ በኋላ ስላሴ፣ በውስጥ ስላሴ፣ በአፍአ ስላሴ፣ ስላሴ ዘካ ስላሴ ዘዜ አለ። በሰላም ህድሩ ምስሌ፣ በፍቅር በአንድነት ከማን ጋር እደሩ? ከኔ ጋር እደሩ ብሏል። ስብሐት ለእግዚአብሔር፣ ክብር ምስጋና ለእግዚአብሔር ይሁን። ዘፈጠረ ኪያነ ከመ ናምልኮ፣ እንድናመልከው እኛን የፈጠረ። ስብሐት ለማርያም፣ ለእመቤታችን ለድንግል ማርያም ክብር ምስጋና ይሁን። እመ አምላክ አይደለም ይላት፣ የማን እናት? እግዝእትነ እመቤታችን ወመድኃኒትነ መድኃኒታችን። ስብሐት ለመስቀለ ክርስቶስ፣ ለክርስቶስ መስቀል ክብር ምስጋና ይሁን። ዕፀ መድኃኒት የሚያድን ዕፅ፣ ኃይልነ ኃይላችን፣ ወፀወንነ አምባ መጸጊያችን። ክብር ምስጋና ለአባ ጊዮርጊስ ፈጣሪ ለእግዚአብሔር ይሁን። አነቃቅቶ ያስጀመረን አስጀምሮ ያስፈጸመን ዘላለም ሥላሴ ስሙ የከበረ የተመሰገነ ይሁን። የሰባቱን ቀን ቅዱሳን ስማቸውን አውስተን እንጨርሳለን። እኔ ሰዓቱ በጣም የሄደ መስሎ ነበር። ለካ ደህና ነው፣ ዳመናው ነው ዲቡ ነው። ተመስገን ነው። ቀዝቀዝ ሲል የሁለት ሳምንት ነው ያለብን። ዕዳ እንዳለበት ሰው ይጨንቃላ። ሳልተርክ ማለፍ ስም ስም ብቻ እየጠቀስን ዛሬ ስንት ነው? 2 አይደል? 14 ቢቀንሱበት ስንት ይሆናል? 18 አይደል? ከ19 ነው የምንጀምረው አይደል? ከምን 19? እንዴት ዋላችሁ? ሚያዝያ 19 የአርማንያው ጳጳስ በፋርስ በኋላ የተሾመው ቅዱስ ስምዖን፣ በ20 ሰማዕቱ ቅዱስ በብኑዳ፣ በ21 ታላቁ ሐዋርያ ጻድቅ የመጻሕፍት ደራሲ ከየመን ወደ ኢትዮጵያ፣ ከእስልምና ወደ ክርስትና፣ ካለማወቅ ወደ ማወቅ፣ ከተርታ ሰውነት ወደ ደብረ ሊባኖስ እጨጌነት ማዕረግ የደረሰ 12 ቋንቋ ይናገር የነበረ አባታችን ጻድቁ እንባቆም ፈረንጅ እኮ ነው። በደብረ ሊባኖስ ፈረንጅ። በነገራችሁ ላይ አቡነ እንባቆምን በምን አስታውሳለሁ? ደብረ ሊባኖስ ሲሄድ ፈረንጆች አገኛለሁ፣ መነኮሳት በደንብ ደህና ዋላችሁ። ፈረንጅ መነኩሴ ደግሞ ቄስ ናቸው። እና የአቡነ ተክለ ሃይማኖት በዓታቸው ደብረ አስቦን የምታውቁ ከሆነ አቡነ ተክለ ሃይማኖት እግራቸው የተሰብሮ ደማቸው የፈሰሰበት ደብረ ሊባኖስ በዚህ በስተቀኝ በላይ በተራራው ላይ ያለው እዛ ስትሄዱ ሁለት ፈረንጅ ካህናት አሉ፣ ይመጣሉ። ረጅም መነኮሳት ካህናት ናቸው። መጥቶ በአርምሞ ጽማቸው እንደዚህ የተጀረገ ሲሉ አይ አቡነ እንባቆምን አስታወሱኝ ይላሉ። በልቤ አላወራኋቸውም። ለምን? ቋንቋቸውን አላወቅኩም። ባወራቸውስ ምን አቅም አለኝ? እነሱ ደህና ህይወት የመረጡ ናቸው። እና ታላቁ እንባቆም በነገራችሁ ላይ መጽሐፈ ቄደር ታውቃላችሁ አይደለም? ማን ያዘጋጀው? አቡነ እንባቆም። አንቀጸ አሚንን ታውቃላችሁ? ማን ያዘጋጀው? አቡነ እንባቆም። ድርሳነ ዮሐንስ አፈወርቅ፣ ተግሳጸ ዮሐንስ አፈወርቅ ማን የተረጎመው? ቅዱስ እንባቆም። መጽሐፈ በርለዓም ወዮሴፍ ይሉታል። ወዮሴፍ ብለን ብናነበውም የቀና ነው። ማን የተረጎመው? ይሄ ቅዱስ ሰው። አረ ሌላው ቀርቶ በቤተክርስቲያን ከባዱ የመጨረሻው ትምህርት የሚባለው ማን ነው? አቡሻህር አይደለም? ማን የተረጎመው? ቅዱስ እንባቆም። እንዴት ያለ ሊቅ! 90 ምናምን ዓመት ነው የኖረው። ኢትዮጵያ ውስጥ ስንት ዓመት እንደኖረ ታውቃላችሁ? 71 ዓመት ኢትዮጵያ ውስጥ ኖሯል። በአገልግሎት ሰማዕት ሆኗል። ብዙ መከራ ተቀብሏል። በግራኝ አህመድ ዘመን የነበረ ታውቃላችሁ። ግራኝ አህመድን ለጥቂት ሊያሳምነው ነበር፣ እስከዛ ደረጃ ደርሶ ነበር። አንቀጸ አሚንን ጽፎ ልኮለት ግራኝ አህመድ ከዚህ በኋላ ክርስቲያን አልገልም ና እናስተምረኝ አለው። ግን ፈቃድ እግዚአብሔር ሳይሆን ቀረ። ግራኝም በዚያ ተገደለ። ቤተክርስቲያኗ እንዲያርጉ አውድሟት። አባታችን እንባቆም ሁለት ጊዜ ነው የተሾሙ። የጻድቁ በረከት ይደርብን። ያን ቀን ሌላኛውና ደገኛው በዓል ታላቅ ሐዋርያ የመጀመሪያውን የእመቤታችን ምስጋና በአዲስ ኪዳን ደረሰ ምንለው ታላቁ ቅዱስ ብሩታዎስ ዘአቴና። አምጣ እስኪ አርኬውን። ሰላም ለብሩታዎስ ዘዘመረ ማእከለ ሐዋርያ ዘኤፍራታ። ይህ እኮ ነው ማስረጃው። በኤፍራታ በኢየሩሳሌም በጽርሐ ጽዮን እመቤታችን ባረፈችበት ጥር 11 ቀን ተገኝቶ ዘዘመረ ማእከለ ሐዋርያ ዘኤፍራታ በጺሖ ለማርያም ጊዜ እረፍታ አለና ዋመ ፈቀዱ ይሲምዎ ዘኤጲስቆጶስ ማዕረገ ጾታ አለ። አሃ ቄስ ሆነ ብዙ አገልግልሃል፣ አሁን ጳጳስ ትሆናለህ አሉት። ኢይክል ሲመታ ተመንታ፣ ኧረ እኔ ሁለት ስልጣን አልችልም። እስመ ኢያብጻሕኩ ለቅስና ሰናየ መልእክታ። አንድ ጅል ሰው መጥቶ አንተ ዲያቆን ሆነህ ታረጅ፣ ዲያቆን ከሆንክ ስንት ዓመት ነው አለ።
ምን አገባ ልለው ብዬ እሺ ያንተን እድሜ ያክል አልኩት። በዲቁና ታረጅ። አንዳንድ ሰው እንደዚህ ይላል እና ምንድን ነው የምትለኝ ቄሱን? እኔ ግራ ይገባኛል። በመጀመሪያ ደረጃ ክህነት የሚመጣ እንዴት ነው? ሰናዩ ግብረ ፈተወ ትልልኛላችሁ። መከረኛ ጥቅስ አለች ቅዱስ ጳውሎስን ጎትታ አድርገህ ይኸውላችሁ አንድ ሰው ዲቁና መጣ። መጀመሪያም ዲቁና ሲመጣም ስርዓቱን ጥሰን ያመጣ ነው እንድታውቁት። እምበላይ ሄደህ ስጡኝ ምንድን ነው እስቲ ውዳሴ ማርያም እስቲ ግብረ ድንግል በል። አሁን ግብረ ድንግል ነው ለዲቁና የሚያበቃ ቄስ የሆነ እንደሆነ እንዲያውም ይባላል አይደል? ለዚያ ሄዶ ሊፈተን ቄሱን ፈታኙ ማለት ነው ንሴልስ በል አለው። ቄሱ የትኛውን አለው? ደግሞ ስንት ነው? ፈታኙ አውቀው ማለት ነው። ንሴልስ ለከዘንተና ቅዱሰን አሁን ሁለቱን ወይም ዘመን ፈቀሌሊትና ዘነግ የሚለው ሲያሟችሁ ሰምቻለሁ። በኪዳን አደራረስ ኪዳን ዘነግ እምድረ ስርቀተ ፀሐይ ነው የሚለው። እንዲሁ አለው ሀገር በሙሉ ሳይነጋ በጨለማ ሰው ሳይመጣ ቶሎ አድርሰን እናምልጥ ነው እኮ ይመስል አይደል? ወዴት ልትሄዱ ነው? የመንግስት ሰራተኞች አይደላችሁ። ቅዳሴያችሁ በሌሊት ኪዳናችሁ በሌሊት ምንድነው ጉዱ? እውነቴን ነው። ሌላ ቦታ አሁን ሰው መጥቶ እኮ ነው እንዲያው ዞርኩ ብዙ ቦታ እንዲህ እንዳብዬ ዝም የለ እንዲህ ምንድነው የሚያሯሩጦ በሌሊት ጨርሰውት የሚወጡ የት ሊሄዱ ነው? አንዳንዱ ነጋዴ ነው፣ ንግድ ለመሄድ ይሆናል። ግን ይሄ ሳዳውሳ ጠፋ የሚባለው አሁን ነው። ትርፍ ነገር ላይ ስወጣ ጠፋ። መልስ አሁን ማን ቅዱስ ብርታዎስ። አዎ የቄሱ ነገር አሁን ታዲያ ቅስና እንዴት ነው የሚመጣ አልከኝ እንደሆነ ጳጳሱ ራሳቸው መጥተው አንተ ይገባሃል ይላል። እሳቸው ካላወቁስ የደብሩ አገልጋይና ምዕመን አይ ይሄ ሰው ትምህርቱንም ተምሯል፣ ስነ ምግባሩንም ጠንቅቋል፣ ይገባዋል፣ ይሾም ብሎ እኮ ነው ምስክርነት ተሰጥቶ እኮ ነው እንጂ ሂጄ ጳጳሱ እስቲ ቅስና ይሹሙኝ እና ምን ታውቃለህ? እንዲያውም እኮ ይላል በዛ በወሎ ውስጥ ፈታኙ አንዱን ለካ እንዴት እሳት የላሰች እናት ተመራ በደንብ መጣና አንቀጸ ብርሃን ዘኮንኪም በይ ይላል። ምን ብትለው ጥሩ ነው? በዘር ነው በዜማ። ኧረ እቺ ቀበጥ ደግሞ አንቀጸ ብርሃን ምን ዜማ አለው አይልም። የሚገርመው ጳጳሱ ሰምተው በጣም ተቆጡታል። እንደው አንተ አታፍርም? መጀመሪያ መተህ አለው የለውም ብለህ ሳትጠይቀኝ ታዋርደኝ እንደው አስብ። ኧረ እቺ ቀበጥ ደግሞ አንቀጸ ብርሃን ዜማ አለው እያለ ሞልቶ ተርፎ አላውቅም ነው የሚባል። እና ንሴልስን ተፈትነህ ቄስ ነኝ ልትል ሌላውሳ ችግር አይደለ? የትምህርት እውነተኛ ፈተና ያለች በወንበር ነው። ለምሳሌ ቅዳሴ ተምሮ ለማውጣት የእውነት ተፈትኖ ነው። አቋቋም ድጓውንም ቅኔውንም የእውነት ተፈትኖ ነው። ክህነት ለማምጣት ግን ፈተናው የሞተ ነው። ለሁሉም እስመ ኢያብጻሕኩ ለቅስና ሰናየ መልእክታ፣ የቅስናውን ስራ መች ፈጽሜውና ወንድሜ ነው የሚባል። እግዚአብሔር የሐዋርያውን በረከት ያሳድርብን። አሁን ሰዓት ላለማምሸት በ22 ጻድቁ ተክለ ሃይማኖት አባታችን አቡነ ተክለ ሃይማኖት ኢየሩሳሌም የወረዱበት የብርሃን ዓይን የተቀበሉበት በለቅሶ ምክንያት ዓይናቸው ጠፍቶ ክንፌ የተሰጠበት የተገለጠ ህዳር 24 ቢሆኑ ስንት ጸጋ ሀብት የወረሱበት ነው። ሊቁ ቅዱስ እለእስክንድሮስ፣ አባ ማርቆስ ሐዲስ፣ ሁለቱ ሚካኤል የሚባሉት ጳጳሳት የግብፅና ኢየሩሳሌም እና የሀገረ ሆሪኑ አባ ይስሐቅን፣ በ23 የሰማዕታት አለቃ ቅዱስ ጊዮርጊስ። የትኛውን ይዘን የትኛውን እንለቀዋለን? ሊቀ ሰማዕታት ቅዱስ ጊዮርጊስ የምታውቁት ነው። ዘተሰምየ ፀሐይ ወኮከበ ጽባሕ ይላል። የአጥቢያ ኮከብ ፀሐይ ተብሎ ስም የወጣለት ቅዱስ ጊዮርጊስ፣ በበሽታ ላይ ስልጣን የተሰጠው ቃል ኪዳን የተሰጠው ቅዱስ ሮቆ የዚያን ቀን ነበሩ። በ24 ቅዱስ ጻና ሰማዕቱ አባ ስንቱዩ፣ በ25 እናታችን ቅድስት ሳራ ክርስቶስን ስለመውደድ ሁለት ልጆቿን በሜዲተራንያን ባህር ላይ ያጠመቀችው፣ ኋላም ከነ ልጆቿ በሳት ተቃጥላ በገዛ ባለቤቷና በዲዮቅልጥያኖስ የተገደለችው። ያን ቀን ባህታዊው ጻድቁ አባ በበኑዳ፣ ባህታዊ በበኑዳ አንበሳ የበላው የአባ መቃርስ የመጀመሪያውና ታላቁ ደቀ መዝሙር። በ26 ቅዱስ ዮሐንስ የባቢሎኑ ኢራቃዊው ሰማዕት፣ በትርጓሜ ታሪኩ አለ ዮሐንስ ወልደ ጸራቢ፣ ሰማዕቱ ቅዱስ ሱስንዮስ ወልደ ሱሲ በ27 ስም አጠራሩ የከበረ ጣዕመ ሕይወቱ ያማረ ታላቁ ቅዱስ ፊቅጦር። በነገራችሁ ላይ ሳረሳው እየጠየኩት ነበር ወንድማችን ሚካኤል ያለው መጽሐፍ የሚሸጥ ወንድማችን አለ አይደለም? የአቡነ አባለ ክርስቶስ የአቡነ አብየ እግዚእንና የአቡነ ሰይፈ ሚካኤልን ገድል አሳትመን የለ መጥቷል። በ700 ብር ብቻ አለኝ። ምነው አረከስከውሳ እንደሌላው ነጋዴ የማታረግ ስለው አይ ግድ የለም። በነገራችሁ ላይ መጽሐፉ ገዳሙ 600 ነው አይደለም የሚሸጠው፣ ከነጋዴ ሲገዛ 650 ነው የገዛሁት አለኝ። ችግር የለም ይበቃል። በግልጽ ልንገራችሁ ብዬ ነው ማለት እሱን ስለመጥቀም አይደለም። መጽሐፉ የምትፈልጉ ከሆነ 3 ገድል በአንድ የአቡነ አብየ እግዚእ ጻድቁ ከነመልካቸው ከሁለት መልካቸው ጋር፣ የአቡነ ሰይፈ ሚካኤል የጻዕዳ አምባውና የአቡነ አባለ ክርስቶስ የአክሱሙ ሶስቱም በአንድ እንግዲህ ስድስተኛ ያሳተመው ነው ገድል እሱ አይደለም። አንዳንድ ሰውኛ ስላሳተምን እኔ አሁን አሳተም ከሆነ አንዲት መጽሐፍ ነው የምትደርሰው፣ ሌላ ምን አለ? ስለዚህ እሱን መጠቀም ትችላላችሁ ሳያልቅ። የነ ቅዱስ ገላውዲዮስ አልቋል አለኝ። እሱንም ልጠቁማችሁ እየነበረ የሰባት የስምንት ያክል ሰማዕታት ገድል ባንድ ማለት ነው። ለሁሉም ታላቁ ቅዱስ ፊቅጦር የእሱም ገድል አለ። ፊቅጦርን የምትወዱ መውሰድ ትችላላችሁ። እንግዲህ ሁለት አይነት ገድል ነው ያለው። ለሁሉም ታላቁ ቅዱስ ፊቅጦር፣ እናቱ ቅድስት ማርታ፣ አብራው ሰማዕት የሆነችው ብጽዕት እስጢፋና እንጨት ላይ አድርገው ለሁለት በመጋዝ የሰነጠቋት እናት የ15 ዓመት እስጢፋና። ያን ቀን እናታችን አመተ እግዚ፣ አመተ እግዚ ማለት የአቡነ ሐራ ድንግል ደቀ መዝሙር የነበረችው እናት። ሌላኛው እናታችን ቅድስት ክርስቶስ ክብራ የአባ ገብረ ናዝራዊ እናት፣ የጻድቁ ገብረ ናዝራዊ። የቅዱስ ፊቅጦርን ሳልተርክ በማለፌ አዝናለሁ። ሌላ ጊዜ ደግሞ እንግዲህ ይተረክ ይሆናል፣ ሰዓት መሽቷል። በ28 ሰማዕትና ጻድቅ ቅዱስ ሜሌዎስ፣ ሰማዕቱ ቅዱስ ብስጣውሮስ የሀገረ መቅሱር ሰማዕት ተንባላት አሕዛብ የገደሉት። በ29 ቅዱስ አርስጦስ፣ አባ አካክዮስ እና አባ ገምሶ። በ30 ወንጌላዊ ቅዱስ ማርቆስ ጥቂት ተነጋግረናል በቀደም። ትናንት የእመቤታችን ልደት አባ ሕርያቆስ፣ አቡነ ቀውስጦስ፣ አቡነ እንድርያስ ልደታቸው ነው። ዛሬ ጻድቅ ኢዮብና ጠቢብ ለባዊ የተባለ የአባ ጳኩሚስ የመጀመሪያ ደቀ መዝሙር የአቡነ አረጋዊ ባልንጀራ የነበረ አባ ቴዎድሮስ ዓመታዊ በዓላቸው ነበረ። ነገ 3 ነው። ቅድም ስንክሳር ሰምታችኋል። እነ ቅዱስ ያሶን እና አባ ብሶይ እና የአፄ ናኦድ ሚስት እናታችን ቡርክት ንግሥት ወለተ ማርያም። በ4 ጻድቁ አቡነ መልከ ጼዴቅ የሚዳው እና አባ ዮሐንስ ሶሲማኖዳ እና አቡነ አድሃኒ ወይም የአቡነ ተክለ ሃይማኖት ደቀ መዝሙር ከነበሩት ከ12ቱ አንዱ ከ18ቱ አንዱ ኋላ 12ቱ የተለዩ ስለሆኑ ነው። በ5 ታላቁ ነቢይ ቅዱስ ኤርምያስ፣ በ6 ደገኛ ጻድቅ የእስክንድሪያው አባ መቃሪዎስ፣ እናታችን ቅድስት ሰሎሜ የደብረ ሊባኖሷ፣ ታላላቅ ቅዱሳን የዚያን ቀን ይከበራሉ። አባ በንደላኦን፣ አባ የስድሮስ የመሳሰሉ። በ7 ቅዱስ አትናቴዎስ ሐዋርያዊ ረፍቱ ነው። ታላቁ ሲኖዳ ልደቱ ነው፣ ዓመታዊ በዓላቸው ነው። በ8 የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥንተ ዕርገቱ ነው። ታላቁ አባ ዳንኤል፣ አባ ዮሐኒ የደብረ ዳሞ ዓመታዊ በዓላቸው ይከበራል። በ9 የዛሬ ሳምንት ቅድስት እሌኒ ንግስት ናት። እግዚአብሔር አምላካችን ሁላችንም የዛ ሰው ይበለን፣ የንጹሐንን በረከት ያሳድርብን፣ የንጹሐንን በረከት ያሳድርብን። ከትንሣኤው ብርሃን ከእመቤታችን ከልደቷ በረከት ያሳትፈን። በተለይ የጸሎቱን ነገር እንዲያው መጨረሻው አሳስቦኝ ነበረ። ዛሬ ነገ ስንል ስላስፈጸመን ደስ ብሎኛል። ሰምቶ መጠቀም ፍሬ ማፍራት ደግሞ የሁላችን ገንዘብ ነው የሚሆነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ሕዝብከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንፄውዕ ስመከ ዕቀበነ ውሉደ ሕዝብከ ወእጽረነ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሳህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ ሐሰት በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ ባርክነ መርቆሬዎስ አበ ኩልነ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል።
ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያም የተማኅፀነኪ በእንተ ሐና እምኪ ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤ ነፍሴ ለእግዚአብሔር ትትሐሠይ መንፈሴ በአምላኪ መድኃኒየ እስመ ርእየ ሕማማ ለአመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን መናብርቲሆሙ አዕበዮሙ ለትሑታን አጽገቦሙ በረከቱ ለርቡባን ፈነዎሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ለዘክረ ሣህሉ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም።
ለአብርሃም ለአባ ሕርያቆስ ለበለየ ሰው የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇ አማልዳ ታማልደን። መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ገነት ይእቲ ነቅዐ ገነት ዐዘቅተ ማየ ሕይወት ከመ ሀገሮሙ ይእቲ። መምህራችን የእመቤታችን ፍቅር ያደረብን እንድንበረታ፣ የእመቤታችን ፍቅር እንዲያድርብን እንድናስታውል በትዕግስት ከዚህ ከመንፈሳዊ ጉዟችን እንድንበረታ፣ ከመንፈሳዊ ጉዟችን ወደኋላ እንዳንል መምህራችን ሊቃውንት በዜማ የሚጮሁትን በዜማ የሚያገለግሉትን አመስጥረው ያስተማሩን መምህራችን ይጠብቅልን። ከምንም በላይ ፍጻሜ ነውና ፍጻሜያችን ያሳምርልን። አባታችን ሀብተ ሚካኤልን ሀገረ ሕይወትን መንግሥተ ሰማያትን ያወርስልን። ሰዓተ መዓልቱን የባረከ ሰዓተ ምሽቱን ባርኮ ሰዓተ ሌሊቱን ይባርክልን። ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን።